በሃሞድ ካስት በዚህ episode ከኛ ጋር ሲቆዩ።
ቴዲ አፍሮና እኔ።
አበባዬ ሆይ፣ አበባዬ ሆይ፣ ባልንጀሮች።
ከቴዲ አፍሮና ከአብይ በፊት ማንን ማቅ ይመስላችኋል? ወይ ደግሞ ቀድሞ የማውቀው ማን ይመስላችኋል? ለማን የቀደመ እውቂያም የቀደመ ጽሁፍም ፍቅርም ያለኝ ይመስላችኋል? ቲሸርቶቹ ምናምን እንዳሳዮች ፍቅር 2000 ቲሸርቱን የቴዲ ለብሼ
አጋሩ ወይ ጅማ።
ከዛ ያሳሰረኝ እኮ ቴዲ አፍሮ ነው። የታሰርኩት ቴዲ አፍሮ አያውቅም ይሄን ጉዳይ። እስር ቤት ለመጀመሪያ ጊዜ የገባሁት እኔ በቴዲ አፍሮ ጉዳይ ነው። የፈሪ ጥበብ ብለዋለሁ። አሁን ያለውን ጉዳይ ቀላል አድርጋችሁ ልታዩ ትችላላችሁ። ይህን እስከምን ልናመጣው እንችላለን። ብርሃን ይዘህ ከመጣ ይዘመትብሃል አይደል? አሁን የሚያገዝፈው የሚያነግሰው ጨለማ መስበክ ስለሆነ even አሁን መሪውን መቃወም እኮ መብት ነው። በጣም ነው understand ማድረግ አይደል? መቃወም መብት ከሆነ መደገፍ ለምን መብት አይሆንም? ዛሬም ድረስ እኮ ናዚን እደግፋለሁ ብሎ እኮ አደባባይ የሚወጡ ሰዎች እኮ አሉ አይደል? እንመዝን ካልን ግን ለምንድነው እንዲቆም አንፈቅድለት ብቻውን? መደመር መንገድ ላይ ካያችሁ 2000 ላይ ወሰንኩ ይላሉ። እቺ ሀገር ካልተቀየረች መኖር የማትችልበት ደረጃ ይደርሳለች። የምንወዳደረው ለአሁኑ ዓለም አይደለም፣ ከሚቀጥለው ዓለም ጋር ነው። ብዙ እኔ ከኢህአዴግ ዘመን በላይ ዱላ የሚበዛብኝ አሁን ነው። እኔ ግን ማስበው ስለዚህ መንግስትነት ስለምትባለው concept ነው። እኔ ዋዜማው ምዕራፍ ላይ ጻፍኩት እንዳልኳችሁ እኮ ወደ 4 ኪሎ ቀጠሮ ጊዜ ሲሄድ እኮ ከአንደበታቸው ሰምቻለሁ። እንድዋጋ ነው የሚፈልጉት፣ አልዋጋም፣ ግድቤ እሞላለሁ፣ ምርጫ አካሄዳለሁ የሚለውም ከአንደበታቸው ሰምቻለሁ። ያን ከሰማሁ ከሳምንት በኋላ እኮ ነው ሰሜን ዕዝ የተወጋው። የዲጂታል ወረራን እንዴት መቋቋም አለብን የሚለውን ራሱ ስናነሳ አቤል አልበም ባለፈው ሲያወጣ ወረዱበት አሉ። በጣም ነው የተወረደበት አሉ አይደል? ምን ስላረገ ፍቅር አዲስ ላይም ዘምተውባታል አሉ። ከዛ የፈሪዎች ዱላ አሉ። ይሄን የፈሪዎች ጥበብ ማለት ነው። ጥበበኛ ፈሪ አይደለም አይደል? ከፍ ብሎ ገዝፎ ይታያል እንጂ የሆነ መንጋ አሰማርተህ ይሄ መንጋ ደግሞ አደገኛ ነው።
ጥበብ እንደዚህ አይደለም ስራዋ። ይህን ሰውዬ ስታገሉ፣ Mister X ስታገሉ፣ ሚስት እኮ አለ፣ ልጅ እኮ አለ፣ ወንድም እኮ አለ። እነሱም ወንጀለኛ ናቸው ማለት ነው። ሰውየውን በጉልበት መደቆስ ሳይሆን በሀሳብ ልዕልና ማሸነፍ ነው የሚያስፈልገው። በእውቀት ማሸነፍ ነው የሚያስፈልገው። በእውቀት ስታሸንፈው የተደቀሰ የለም፣ የተማረከ ብቻ ነው ያለው።
የሃይማኖት አባቶች ታላቆቻችን እንዲህ ብዬ ማያቸው እኮ ጋዜጠኝነትን እኮ ሀይ አስተማሪኝ እቤቴ እኮ እንደ ቅዱስ መጽሐፍት ጋዜጣቸውን ጽሁፋቸውን ማስቀምጥላቸው ሰዎች ዛሬ ዝቅ ብዬ ማጣዋቸው። ስለዚህ የሆነ ሰው ጥቆሞ ያለ ማንን እንደምናድን አናውቅም አይደል? ለዛ ግን ዋጋ መክፈል ካለባችሁ I don't care፣ አባት፣ ቤተሰብ፣ እናት ብትይኝ በሀገሬ ጉዳይ ስትመጪ በዛች ላመንኩባት እኔ ኪድ ላይ አንዴ trust ከያዝኩኝ ጨብጬ አረጋግጬ የማውቀው ከሆነ በዛ ጉዳይ ላይ ከእናቴም ከአባቴም ጋር አልደራደርም። ሀገር ሲሆን ደግሞ አስቡት።
የታሰርኩለት ቴዲ አፍሮን ያሳሰረኝ አብይ አህመድ ደግሞ ምለው
2000 ሚሊኒየም ሲጠባ አዲስ ዘመን ይመጣል በሚል ተስፋ ሁላችንም እንደ አቅማችን እየተዘገጃጀን ነው። ቦሌ ግንባር ላይ ሚሊኒየም የተባለ አዳራሽ ታንጾ ቢዮንሴ እየቀወጠችው ነው። ቴዎድሮስ ታደሰ ከዘመናት በኋላ ወደ ሀገር ተመልሶ ቃለ ምልልስ እያደረገ ነው። ጎሳዬ ወገን ተሰብሰብ ይላል። እነ ማዲንጎ አንበሳው አገሳን እየተቀባበሉ ነው። ግንባሩን ሰብስቦ ሲያይን የከረመው መንግስት እንኳን አንዴ ለፎቶ ሳቅ በል እንደተባለ ሽፍታ በፈገግታና በኩስታሬ መሃል እየተንገዳገደ ነበር። ለውጥ 99 ላይ ጠፍቶ አፋልጉኝ ተለጥፎበት 2000 ላይ ተገኘ። እልል በሉ ተባለ። እልልታው ቀለጠ። ወጣቱ አብይ አህመድ ግን ከእልልታው ፈንጠር ብሎ እያሰበ ነው።
ከሁሉ በላይ ግን የሚያሳዝነኝ ሁሌ የምለው ማንን ነው የምንሰማው?
ሻማ ነጋዴ እንግዲህ ጨለማ ይወዳል። ብቸኛው የብርሃን ምንጩ የእርሱ መሸቀጥ ነው፣ ወይ ደግሞ የእርሱ ሸቀጥ ነው ሻማው ማለት ነው። አሁን አንተም ቴዲ አፍሮም አፄ ቴዎድሮስም በአንድ ስም ትጠራላችሁ ብሎ ሲለው ነቀለ ወዳጄ ቴዎድሮስ ጸጋይና የአፍሮ ጋዳው ትውልድ ብሎ ተነስቶ ይህ ከአዲስ አበባ የኑሮ ችጋር ጋር ተደብቄ በምድር ላይ ያየሁትን እውነተኛ የትግራይ እናቶች ደግነት ነው። ከቴዲ አፍሮ ጥቁር ሰው አልበም ውስጥ ስለ ፍቅር የሚለውን ዘፈን መደመጥ ጀመረ። ጉዟችን መሃልም ፊዮሪና የሚለው ሙዚቃ መጣ። እኔም በሙዚቃ ውስጥ ያሉትን የትግርኛ ቃላት ትርጉም ሹፌሩን ጠየቅኩት። እሱም ፊዮሪና እምቡጥ አበባ የሚል ትርጉም እንደሚሰጥ ነገረኝ። ጓል አስመራ ማለትስ አልኩት። የአስመራ ልጅ ማለት ነው ሲል መለሰልኝ። ፊዮሪናና ጓል አስመራን ተከትዬ ነጎድኩ በናፍቆት በሐሳብ።
ተለያይተን ተቀያይመን አምና ዳግም ላላሽ ማልኩና ብርቅሽም ግን እስካሁን ልረሳሽ አልቻልኩም። ብሩህ ቀን ባክና አልኩም ዳሽ ፊዮሪና ነሽ አምሳሌ ጓል አስመራ። ፊዮሪና የለብሩህ ዊንታና ነሽ አምሳሌ ጓል አስመራ።
ሙድካስት ነው እንደ mood ኣችን የምናወራው አይደለም፣ እንደ የምናወራው፣ እንደ mood ኣችን የምናወራው፣ እንደ ዘመኑ እንደ ጊዜው የምናወራው፣ ደማቅ ደግሞ አይደል bold የሆኑትን ነው የምናወራው። ከድህነት ሁሉ የከፋው ድህነት ሀብታችን አለማወቅ የምንለው በተለይ የሚዲያ ጉዳዮቻችን፣ እዚህ ሀገር ያለው ፖለቲካ ሚዲያ ላይ የሚካሄድ ነው። በተለይ ደግሞ አሁን የምንገናኝበት ይሄ ዲጂታል ሚዲያው ላይ ያለ ጦርነት ነው። እንግዲህ ባለፈው ከዋዜማው እስከ ምርቃቱ ወይ ደግሞ ከዋዜማ እስከ ማግስት እንዴት ይህን ያህል ይረዝማል ብዬ ካሰብኩትና ካጋራኋችሁ ባሻገር ያን ያሰብኩት የሁለት ዋዜማዎች ወግ ወይ ደግሞ የሁለት አዲስ ዓመት ዋዜማዎች አልኩና እንዳልኳችሁ መጀመሪያ ያሰብኩት እኛ የምንገኝበት የአዲስ ዓመት ዋዜማ ላይ ልንገባ ነው፣ ደግሞ አዲስ ዘመን ልንጀምር ነው። ይሄ ህዳሴ የሚሰጠን ዘመን ተቀየረ ብዬ ነው የማስበው እኔ። ከዛ ወደ 2011 ነበር እኮ ጠቅላይ ሚኒስትሩ ያቺን ነጭ ልብስ ለብሰው ኢትዮጵያና ኤርትራ የተሳለችባቸውን ሚሊኒየም አዳራሽ የሚያደርጉት ንግግር፣ እዛ ንግግር ውስጥ የሚያነሷቸውን ነጥቦች ነበር ያስኩትና እነኚህ የራሳቸው ጉዳዮች ግን ወደ የተወሰዱኝ ይህ ዘመን ሲከፈል ራሱ ከህዳሴ በፊትና ከህዳሴ በኋላ ተብለን ስንከፈል የተሻገርነውና ያልተሻገርነው ወይ ደግሞ እንድንሻገር እድል ሰጥቶን የነበር ነውና ያልተሻገርነው የሚለውን አሰብኩትና ኢትዮጵያና ኤርትራ እዛ ላይ ያሉ እዛ አዳራሽ ውስጥ ይወራ ነበረ። ከዛ ዛሬ በግልጽ ሀገርን ክደው ቀይ ባህር አያስፈልገንም፣ አባይ ራሱ ዝም ብሎ ነው የሚገደበው፣ ኢትዮጵያ አያስፈልጋትም ያሉት መሪና እሳቸው ጋር ተሰልፈው ኢትዮጵያን የሚወጉት ግን አንድ አዳራሽ ውስጥ እድል ሰጥቷቸው የነበሩ ሰዎች ነው። ከዛ እዛ ሚሊኒየም አዳራሽ ቆሞ የምናየው ሀገር እየመራ ያሉ ሰውዬ ዛሬ አዲስ ዘመንን ሊያበስር እዛ ጉባ ላይ ቆሞ ሳይ ዋዜማው ላይ ያጋሯቸው ድንጋጤ ሁሉ face ያረኳቸው አጋጣሚዎች ኖረውኛ ያየኋቸው እድሎችን በሙሉ ያዝኩና ዘመን ሲከፈልም በተከፈለው ዘመን ውስጥ የተሻገርነውና የቀረነው የተሰጠንን እድል አየው። ከዛ ስጋቱም እንዳለ ሆኖ ግን ይህ እዚህ ዘመን ውስጥ ያለመግባት በረከት፣ ከዛ ደግሞ ዘመን ሲቀየር ትርጉሞችም አብረው ይቀየራሉና ከዛ ሚሊኒየም አዳራሽ ቆሞ ማያቸው ሰውዬ ለካ እኔ ቴዲን አፍሮን ተከትዬ እሳቸው ሀገር ላይ ወደ እሳቸው ሀገር ሲሄድ ቴዲ ጅማን አስተዋውቆኛል። ፍቅር 2000 ብለን ከቴዲ ጋር እዛ ሄደናል። አበባዮች ዘፈን አለ እዛ ውስጥ። ከዛ ዛሬ ትርክት ላይ እንዲህ ስናወራ አይደል በካድሬነት በአጨብጫቢነት የጉዳዩን ያለመረዳት ጥልቀት ብቻ ሳይሆን ሀሜት የገነነበት ሀገር። አሁን ባለፈው research ሰርቼ ነበር፣ ሞክሬ ነበር እዛኛው production ላይ የተቀረጸ ጊዜ ስቱዲዮ ከቴዲ አፍሮና ከአብይ በፊት ማንን ማቅ ይመስላችኋል? ወይ ደግሞ ቀድሞ የማውቀው ማን ይመስላችኋል? ለማን የቀደመ እውቂያም የቀደመ ጽሁፍም ፍቅርም ያለኝ ይመስላችኋል? ሙድካስት ነው እንደ mood ኣችን የምናወራው አይደለም፣ እንደ የምናወራው፣ እንደ mood ኣችን የምናወራው፣ እንደ ዘመኑ እንደ ጊዜው የምናወራው።
አብይ አህመድ ቴዲ አፍሮ፣ መሐመድ ሐሰን፣ አብይ አህመድ፣ ቴዲ አፍሮና እኔ ልል ነው። ደግሞ ዛሬ ደግሞ ምን አገናኛቸው ትሉ ይሆናል። እንግዲህ የእኛን ሀገር ፖለቲካ እያነሳን ከተፈራረጅንም ሶስቱ አካላት ምን ያገናኛቸዋል ልትሉ ትችላላችሁ። ግን ይህ አብይም ቴዲም የማያውቁት ሀቅ ነው ብዬ አስባለሁ በግሌ። ቴዲና እኔ ወደ ጅማ፣ ቴዲ አፍሮና እኔ መሐመድ ሐሰን ወደ ጅማ፣ አብይ አህመድ ወደ አዲስ አበባ፣ ወደ ኢትዮጵያ፣ ወደ ዓለም።
አጋሮ ወይ ጅማ አጋሮ ወይ ጅማ ሌሌ ብየሩማ አጋሮ።
ያሳሰረኝ አብይ አህመድና የታሰርኩለት ቴዲ አፍሮ የኔ ቴዲዎች አሉ፣ ከሻማ ሻጮቹ እስከ ንጉሶቹ ማለት ነው። ሀጫሉ፣ አብይ አህመድ፣ ቴዲ አፍሮና እኔ የሚለውም ሌላ የዚሁ ሀሳብ ተቀጣይ ገጽ ነው። ከአብይ በፊት እንዲሁም ከአብይ ቀድሞ ስለ ቴዲ አፍሮ፣ ቴዲ አፍሮና እኔ።
አበባዬ ሆይ አበባዬ ሆይ ባልንጀሮች።
እንግዲህ ይህ አሁን ያነሳሁት እያንዳንዱ ጽሁፍ ራሱን የቻለ ትልልቅ ምዕራፍ ነው። መጽሐፎች ውስጥ here and there የተለያዩ መጽሐፎች ውስጥ ትላልቅ ርዕስ ነው። በዋናነት ግን 2000 ላይ ብዬ የምነሳው አለ። 2000 ላይ 2000 ዓመተ ምህረት መነሻችን የሚሊኒየሙ ዳንኪራ የሚሊኒየሙ ሩጫ የተጀመረበት ጊዜ ማለት ነው። 2000 ላይ እኔና ቴዲ አፍሮ ወደ ጅማ፣ አብይ አህመድ ግን 2000 ላይ ወደ ኢትዮጵያ ወደ መሪነት ህልሙ ገሰገስን ማለት ነው በጋራ። ምናልባት አብይን ከ6 7 ዓመት በኋላ ነው ያወቅኩት። ቴዲ አፍሮን ካወቅኩበት ወይ ደግሞ ከዚህ ከኔ ቴዲ አፍሮ ተከትሎ ካደረግኩት ጉዞ 6 እና 7 ዓመት በኋላ ነው አብይ አህመድን ያወቅኩት። ያ አብያዊ የፖለቲካ ችግሩ ምንድነው? ሁሉ ነገር ከአብይ ይጀምራል። ኢትዮጵያ ከዛሬ 6 ዓመት በፊት የተፈጠረች ሀገር ነች። የኢትዮጵያ ፖለቲካ ከዛሬ 6 ዓመት በፊት የተፈጠረ ነው። ይህ ፊት ለፊታችሁ ቁጭ ብሎ የሚያወራው መሐመድ ሐሰን ከዛሬ 6 ዓመት በፊት የተፈጠረ፣ ከዛሬ 6 ዓመት በፊት የሚጀምር፣ ከዛሬ 6 ዓመት በፊት መጻፍ የጀመረ፣ ከዛሬ 6 ዓመት በፊት ማውራት የጀመረ መሐመድ ሐሰን ነው። ይህ የእኔ ብቻ አይደለም፣ የሁሉም ታሪክ ነው። ኢትዮጵያ ከዛሬ 6 ዓመት በፊት ትጀምራለች። ጥበብ ከዛሬ 6 ዓመት በፊት ይጀምራል። ፖለቲካ ከዛሬ 6 ዓመት በፊት ይጀምራል። ይህንንና ከዚህ ጋር የተያያዙ ጉዳዮችን ነው አብያዊ ፖለቲካ የምለው። ስለዚህ አብያዊ ፖለቲካ ሆኖ መከራችንን አየን እንጂ እንዲያው ከዛ በፊት በጽሁፍ ረገድም በአቋምም ደረጃ በመደገፍም ደረጃ የሚመዘዙ ማንነቶች እያንዳንዶቻችን አለ። እኔ ለምሳሌ ብዙዎች ዛሬ ቴዲ አፍሮና መሐመድን ምን አገናኛቸው ልትሉ ትችላላችሁ። እኔ ለምሳሌ ቴዲ አፍሮ የማያውቀው፣ ቴዲ አፍሮ ራሱ የማያውቀው አንድ ሚስጥር ባነሳ፣ እኔ መጀመሪያ ጊዜ ወደ እስር ቤት የገባሁት የታሰርኩት ለቴዲ አፍሮ ነው። ታስታውሳላችሁ፣ 2000 ያነሳው ታሪክ ቀደም ብሎ ያለውን ታሪክ ብናነሳ ቴዲ አፍሮ የእስር ቤት የገባበት ዘመን ታስታውሳላችሁ። የታሰረበት ጊዜ ምርጫ 97 ተከትሎ መጣው ቀውስ፣ ከዛ ተከትሎ መታሰሩን ተከትሎ 99 አካባቢ ይመስለኛል። እኔ የቴዲ አፍሮ ቲሸርት ለብሼ የፍርድ ቤት ጉዳዮቹ በፍጹም አያመልጡኝም ነበርና የፍርድ case ኡን ለመከታተል በሄድኩበት ልደታ ፍርድ ቤት ልደታ አካባቢ ያሉ ደህንነቶችና ፖሊሶች ጋማ ብለውኝ ከፍርድ ሂደቱ በኋላ እዛው ልደታ አካባቢ ያለ ጣቢያ ገብቼ በኋላ አምስተኛ የሚባለው መሰለኝ ፖሊስ ጣቢያ የታሰርኩባቸው ጊዜያቶች ይነሳሉ። ስለዚህ የታሰርኩለት ቴዲ አፍሮ ስል ይሄኛው ነው፣ ቴዲ የማያውቀው እውነት ማለት ነው። ሌላው የታሰርኩለት ቴዲ አፍሮን ያሳሰረኝ አብይ አህመድ ደግሞ የምለው በዛው ልክ የአብይ አህመድ የፍትሐዊነትም ጥግ ልጁ ነኝ፣ የፈለገ ልጁ ቢሆንም 2006 ላይ ነው እሱ ደግሞ ታሪክ እንዳልኳችሁ የቴዲ እስሩም ቢሆን 99 አካባቢ ነው። ቴዲ አፍሮን ተከትዬ ጅማ የሄድኩበትም 2000 ዓመተ ምህረት ነው። ጭራሽ አብይ አህመድ ከሚባል ሰው ጋር የተዋወቅኩት ደግሞ 2006 ላይ ነው። ስለዚህ እሳቸው ጋር የሰራው 2006 2007 አካባቢ አንድ ክስ ጉዳይ ስለነበረብኝ ቢሮ ፖሊሶች መጥተው ይዘውኝ ሊሄዱ ሲሉ አብይ አህመድ እንደ ባለስልጣን አላስተወኝም። ያውም እንደ ብርሃኑ ጸጋዬ ያኔ የፍትህ ሚኒስቴር ናቸው፣ ከጎኑ አሉ፣ ጓደኛ ናቸው፣ እነ ለማም አሉ። እንደ ልጅም እንዳትነኩት አይደለም ያሉት፣ እንደ ስልጣን እንዳለው ሰው አትንኩት ሳይሆን ያሉት በአግባብ ወስዳችሁ መርምሩት አሉ። ተወሰድኩኝ ከእሳቸው ጋር እስር ቤት አደርኩኝ፣ ዋልኩኝ፣ ከረምኩኝ ምናምን ማለት ነው። እቺ ነች የታሰርኩን ያሳሰረኝ። ይሄ በራሱ ብዙ የሚሄድ ሆኖ ሳለ ምናልባት ከአብይ ዘመን የሚጀምረው ፖለቲካችንን ትንሽ ማድመቂያ ማሟሟቂያ ቢሆንን ነው። ከዛ ውጭ የአዲሱ መጽሐፌ፣ አዲሱ Soldier መጽሐፌ የእሱ መጽሐፍ የጀርባ አጥንት የምለው virtual ኡ ምዕራፍ፣ የአብዩ አምባ ምዕራፍ፣ የ virtual ኡ ውጊያ የማነሳበት 2000 ላይ ብዬ ነው የምጀምረው። 2000 ላይ ያ ሚሊኒየም ወከባ፣ በዛ ሚሊኒየም ድግስ ውስጥ፣ በዛ የሚሊኒየም ወከባ ውስጥ እያንዳንዶቻችን ህልማችን ምን ነበር? እያንዳንዶቻችን ምን ነበር ስንል የነበረው?
ከመጠፋፋት ወደ መወያየት የምንሸጋገርበት ይሁንልን። ስንደመር
ስንደመር
ስንደመር እንጠነክራለን።
ስንደመር እንጠነክራለን።
ስንጠነክር ካሰብንበት እንደርሳለን።
ስንጠነክር ካሰብንበት እንደርሳለን።
እናመሰግናለን። በጣም እናመሰግናለን። እንግዶቻችን እባካችሁ አረፍ በሉ፣ ተቀመጡ።
ከዛስ ቴዲ አፍሮ ኮንሰርት አታቀርብም ተብሎ ሸራተን ላይ ግብግብ ውስጥ የተገባበት ጊዜ እና ኮንሰርቱ የተሰረዘበት ጊዜ፣ ከዛስ ወደ ፍቅር ጉዞ ተብሎ 2000 ወደ ፍቅር ጉዞ ተብሎ ቲሸርታችን ጀርባ ላይ ተጽፎ የቴዲ አፍሮን ኮንሰርት ለመከታተል ወዴት ሄድን ማለት ነው? ወደ ጅማ። ያኔ 50 ባስ ነው 100 ባስ ወደ ጅማ ተብሎ የተካሄደበት ጉዞ ውስጥ ተሳፍሬ ወደዛ ሄድኩበት።
አጋሮ ወይ ጅማ አጋሮ ወይ ጅማ ሌሌ ብየሩማ አጋሮ።
ስለዚህ አሁን ለብዙዎቻችሁ ግምት ጅማን ያስተዋወቀኝ ደግሞ ጅማን ያሳየኝ፣ ጅማን ለመጀመሪያ ጊዜ ያየሁት ከጠቅላይ ሚኒስትሩ ጋር ሊሆን እንደሚችል ትገምታላችሁ። ወደ ጅማ ለመጀመሪያ ጊዜ ተከትዬ ሄድኩት እንዳልኳችሁ 2000 ወደ ፍቅር ጉዞ ተብሎ የቴዲ አፍሮን ኮንሰርት ተከትለን ነበር ጅማ ሄድነው ማለት ነው። እና የጅማውን ሰው እያስተዋወቀኝ እኔና ቴዲ ወደ ጅማ ስንሄድ አብይ ደግሞ the reverse እዛው መጽሐፌ ላይ እንደማነሳው 2000 ላይ ወሰንኩ ይላል። እቺ ሀገር ካልተቀየረች ይላል። ምክንያቱም የማይለወጡ የምንላቸውን አካላት ኢትዮጵያ ውስጥ የሚካሄደውን እያንዳንዱን ነገር ኢንሳን ከከፈትኩ በኋላ እንደ መጽሐፍ ገለጥኩት። የሚካሄደውን ነገር በአደገኛ ስግብግብነት የተዘፈቁ መሆናቸውን፣ ሀገሪቱ አደገኛ ሁኔታ ውስጥ መሆኗን አወቅኩኝ ይላል። ከዛስ እቺ ሀገር አሁን ካልተለወጠች መቀጠል ማንችልበት ደረጃ እንደደረስን ገባኝ ይላል። ስለዚህ 2000 ላይ ወሰንኩ ይላሉ። ወሰንኩ ሲሉ ቅድም ወዳነሳሁት ወይ ደግሞ ቀደም ብዬ ወዳነሳኋቸው ወደ አፍሪካ ህልሞቻቸውም እቺ ሀገር እንደነ ቻይና እንደ አሜሪካ መሆን የምትችለው ብዬ ወጠንኩ ይላሉ። እንደ ሀያላኑ ለመሆን፣ ከሀያላኑ ጋር ግብግብ ለመግጠም፣ ከነሱ ጋር ፉክክር ለመጀመር ወጠንኩኝ፣ 2000 ላይ ወሰንኩ ይላሉ። ስለዚህ እቺን መስመር ይዤ ነው 2000 ላይ ካለንበት ስንነሳ እሳቸውና እኛን ማየት ነው እንግዲህ። እሳቸው 2000 ላይ ተነሱ። ከዛ እንዲያውም ከዛ በኋላ ነው የምለው ምንድን ነው በ10 ዓመት 4 ኪሎ ብዬ ነው ማነሳው እዚህ ጋር። እና ይሄ የእኔ የጠቅላይ ሚኒስትሩና የቴዲ አፍሮ ታሪክ ምናልባት ሰሞኑ ከእሱ ጋር የተነሳ ያለው ወይ ደግሞ ከእሱ ጉዳይ ጋር ተያይዞ የተነሳ ያለው ታሪክም ዛሬ የጀመረ የሚመስለን ካለን አስታውሳለሁ ከአርቲስቶች ጋር የተደረገው ውይይትና ራሴ shoot ያደረኩት ውይይት ላይ ባለቤቱ አምለሰት ሙጬ በምታዩት መልኩ ፎቶ ላይ ነበረች። ሂደቱ ላይ ጉብኝቱ ላይም እንደምታዩት ነበሩ። በቀጣይ ብዙ ምናየው ይመስለኛል። ይሄ ለውጡና ጥበቡ እዛ ላይ ያነሱት ጉዳይ happen አድርጎ እኔ ባልኩት መንገድ በእኔ ጫማ ውስጥ መቆም የግድን የምፈልገው ማድረግ ብቻ የሚልና ይሄ ደግሞ ወዴት ይወስደናል? ወደ ብዙ ጉዳዮቻችን ቴዲዎቼ ብያችኋለሁ። ለምሳሌ የቴዎድሮስ ሹሩባ የሚለው ጽሁፌ ጋር ይወስደናል። አብይን እንደ ቴዲ ወደሚለው እውነት ይወስደናል። ከዛስ ጃውስ የሚል ጽሁፍ አለ። አሁን ቴጃውስ ብዬ አሻሽዋለሁ። ቴዎድሮስ ጸጋዬ ብዙዎቻችሁ አታውቁም፣ ወንድሜ ነው። እሱ ከጓደኛም አልፎ የወንድሜ ያህል የቀረበ ነው። ከእሱ ጋር ቁጭ ብለን እናስታውሳለን። ኡመር ሀያም ፒያሳ ጃውስ የሚለውን ጽሁፍ የጻፍኩት፣ አሁን ግን ቴጃውስ ብዬ እሱንም ጨምሬዋለሁ። ከዛ ለውጡ እንደመጣ ደግሞ ሻማ ሻጭ ሊነጋ ሲል ይጨንቀዋል፣ አዲሱ ለውጥና አዲሱ ትግል የሚለው ጽሁፍ አለ። እዚህ ደግሞ ሁላችንም ታገኙናል። እኔንም፣ ቴዲ አፍሮንም፣ ቴዲ ጸጋይንም፣ ስለሺ ሀጎስንም፣ ርዕዮት ዓለሙንም፣ ኃይለ መስቀል በሸዋም የለንም፣ ርዕዮት ዓለሙንም፣ አብይ አህመድ መሪ ሆኖ የመጣውን ሰው ለውጡን ደግሞ እዚኛው ጽሁፍ ውስጥ እናየዋለን። ይሄ ብቻ አይደለም። አስታውሳለሁ ፋና እየሰራው 2004 ከለውጡ በፊት ብቻ ሳይሆን አብይ አህመድ የሚባል ሰው ከማወቄ በፊትም ወደ ጅማ ያደረግኩት ጉዞ አለ እና ቴዲ አፍሮ በትግራይ የሚል ርዕስ አለኝ። ትግራይ ደርሼ ስመጣ የጉዞ ማስታወሻ መጽሐፍ ጨረስኩኝ፣ አንድ አጭር መጽሐፍ። ከዛ መጽሐፉን ጽፌ ጨረስኩና ለስለሺ ሀጎስ ብትፈልግ አሳትመው ብትፈልግ እንደፈለግክ አድርገው ብዬ ከ4 ኪሎ ትግራይ የሚል መጽሐፍ ጽፌ ወረወርኩለት። እሱ መጽሐፍ ላይ አስታውሳለሁ ቴዲ አፍሮ በትግራይ ብዬ ፊዮሪና እናፈቅኳት፣ ፊያሜታ እናፈቅኳት እላለሁ አዲግራት ላይ ቆሜ። እና ከዛ በኋላ ደግሞ ገርሞኝ እዛ ፖስተሮቹ ሙዚቃዎቹ ምናምን ግራ ሲያጋቡኝ ቴዲ አፍሮ በትግራይ ብዬ የነበረው ፖለቲካ አራባና ቆቦ ስለሆነ ሻማ ሻጭ ያልኳችሁ ጽሁፌ ላይ ስጠቅሰው እንዳያችሁት ከወንድሜ ቴዲ ጸጋይ ጋር ተናንቀን እንግዲህ አሁን ዛሬ እድሜ ለውጡ ገለጠው እንጂ ወንድሜ ነው የገዛ ወንድሜ እኮ ትግርኛ እንኳን እንደሚችል እንኳን አላውቅም እኮ። በዛ ደረጃ ለቴዲ አፍሮ ያለውን ጥላቻ አስቡት። አፍሮ ጋዳ ትውልድ ብለው የገለጹበትን መንገድ ማለት ነው። ከዛ እኔ ትግራይ ደግሞ የእጄ መሬት ላይ ያየሁት እውነት ደግሞ አለ፣ ያስደነገጠኝ እውነት ቴዲ አፍሮ በትግራይ የሚለው። ይሄ ደግሞ 2004 አካባቢ የጻፍኳት አጭር የጉዞ ማስታወሻ መጽሐፌ ያልወጣች እሷ ላይ ያለ ምዕራፍ ነው፣ በምትሰሙት መልኩ ያለው ጉዳይ ማለት ነው። ለማንኛውም እነኚህ ጉዳዮች ውስጥ ያሉትን እዚህ ውስጥ ያነሳኋቸውን ጉዳዮች ስንጠቀልላቸው የአፄውን ጉዳይ ማንሳት እንችላለን። ግን ጉዳይ ሁሉ የዛሬ ብቻ ነው ወይ? አሁን የምናነሳቸው ጉዳዮች በሙሉ ከቴዲ አፍሮ ጋር በሉት፣ ከአፄ ቴዎድሮስ ጋር በሉት፣ ከአብይ አህመድ ጋር በሉት፣ ከኢትዮጵያ ጋር በሉት፣ ከመሐመድ ጋር በሉት የምናነሳው ጉዳይ አዲስና የዛሬ ብቻ ነው ወይ? የአብይና የአብይ ዘመን ጉዳይ ነው ወይ? የቴዲ አፍሮና የዘመነኞቹስ ጉዳይ ብቻ ነው ወይ? እንደዛ ከመሰለን ነው ወደ አፄዎቹ ሄደን ማየት አለብን። ምን ነበር አፄዎቹን ሲያደርጓቸው የነበሩት? የአብይ አህመድ ኢትዮጵያ ምለው ውስጥ ምለው ታሪክ አለ አንድ መጽሐፊ ውስጥ። እሱስ ደግሞ የማነሳው አፄ ቴዎድሮስና ለምሳሌ ግራኝ አህመድን አነጻጽሬ ያነሳለሁ። እነኝህን ሰዎች እናምጣ፣ የቴዲ ሹሩባ እናምጣ፣ አብይ እንደ ቴዎድሮስ የሚሉት ጉዳዮችን ብናመጣ የዛሬ ጉዳይ አለመሆኑን እዚህ ውስጥ ሁሉ እናያለን። አድዋ አልተጠናቀቀም ስል በምክንያት ነው። አድዋ አልተጠናቀቀም። አድዋችንን መስራት አለብን። የአድዋ ምክንያት የሆኑ cause ኦቹን እናውቃቸዋለን። እነሱ የሚመለሱ ደግሞ በእኛ ዘመን ነው። እየተነኩ ያሉት በእኛ ዘመን ነው። በተለይ የሁለቱ ውሃዎች ጉዳይ እነኚህ ናቸው። በፍቅር ምንሆልልላቸው እነ ኤርትራን ለምንድን ነው የምንወዳቸው? በልኩ እናውቃቸዋለን፣ በአግባቡ እናውቃቸዋለን ወይ? እኔ ትግራይ ማስታወሻ መጽሐፌ ላይ እንዳነሳሁት ፊዮሪና እናፈኳት ስልኮ ቀይ ባህር እናፈኩት፣ ኤርትራ እናፈኩት፣ አቤት ጻዕዳ አስመራ እያልን የምንላቸውን ጉዳዮች ሁሉ ለምን እንደምናፍቃቸው ለምን እንደምንወዳቸው እናውቅ ነበር ወይ የሚሉትን ጉዳዮች በደንብ እንድንመራምር የእኛስ ኢትዮጵያ ምን አይነት ኢትዮጵያ ነች የሚለውንም አብሮ እንድናየው የሚያስፈልግ ይመስለኛል። ለዛም ነው በአዲስ አበባ ስም፣ በጥበብ ስም፣ በምናምን ስም፣ በቴዲዎች ስም፣ በሚኒሊክ ስም ሲነገድ አስታውሳለሁ። አፈረሱት አሉ እያልኩኝ 8 9 ክፍል የሄደ የጻፍኳቸው ጽሁፎች አሉ። ግን እሱን ራሱን ችሎ አዲስ አበባኛ መጽሐፍ ውስጥ ያለ ነው። አፈረሱት አሉ ብዙ ማንነታችን የሚናገር ይመስለኛል። ሰልባጅ ኪነት፣ ሰልባጅ ፖለቲካ፣ ቦንዳ ኪነት፣ ቦንዳ ፖለቲካ፣ የጨረታ ፖለቲካችን፣ expired date politics የምላቸው ጉዳዮች በሙሉ እዛ ውስጥ የሚመጡ ናቸው እና ጥበብ እድሜ ለውጡ ያልፈጠፈጠ የለም ብያቸዋለሁ። የአብይ ፖለቲካ አንዱ ችግር ደግሞ አዙሪት ነው። እያንዳንዱ ሰው ከያለበት ፈጥፍጦ ሁሉንም የፖለቲካ ተንታኝ፣ ሁሉንም የፖለቲካ analyst፣ እንደኛ ያለኑንም ጸሐፊዎችን ደግሞ ፖለቲካን ከአብይ አህመድ ዘመን የሚያስጀምረን ዘመን ነው። ጥበበኞችም እንዳያችሁት ወደ መንደር ወርደው ዘራፍ ወደሚሉበት መንደር የወረዱበት ዘመን ነውና ይሄ ከገጣሚነት ወይ ደግሞ ከገጣሚነት ወደ መግጠም፣ ከአማጽያን ጋር ወደ መግጠም ያወረዳቸው ሰዎች ናቸው እንደዛ የሚሉት። ስለዚህ ከጥበብ ወደ መጥበቦች ወይ ደግሞ ወደ መጥበብ የሄድንበትንም ጉዳይ እዚህ ውስጥ መፈለግ እንችላለን። ይህ ግን የእሱ ብቻ ሳይሆን በተለይ ከለውጡ በኋላ በብዛት የምናየው ጉዳይ የአብዛኛው የሀገራችን ጥበብ ወይም ደግሞ ጥበበኛ መገለጫ የሆነ ወደ ጠባብነት በሚያስገባው በር ላይ ወይ ደግሞ ወደ ጠባብነት ለመግባት የሚደረግ ትግል ወይ ደግሞ ወደ ጠባብነት ለመግባት በሚደረገው በር ላይ የሚደረግ ትግል በከፍተኛ ሁኔታ የምናይበት ማሳያ ነው። እሳቸውም ያኔ አስታውሳለሁ ከአርቲስቶች ጋር በነበራቸው ስብሰባ ላይ ገና ሶስተኛ አራተኛ ላይ ሲመክሯቸው እንግዲህ የጥበብ ስራ ሀገር እንዴት እየጠፋ እንዳለ መዘገብ አይደለም። ሀገር እንዴት እየጠፋ እያለ ለመዘገብ ምንም ጥበብ አያስፈልግም። ሀገር ሲነድ፣ ሰው ሲሞት፣ ሲሰምጥ ካሜራ ይዞ ማንሳት የጥበብ ስራ አይደለም። ተስፋ በሌለበት በምድረ በዳ ውስጥ እንኳን ተስፋ እንዲታይ ማድረግ ነው። እናንተ ጥበብ ስራ በየመሃሉ ሸንቆጥ ያደርጓቸዋል እና ሞቅ ሞቅ አታድርጉት። ይሄ የጨበጣ የከተፋ የግርግር ምናምን ጉዳይ አይደለም። ጥበብ ብለው አስምሮ ሲናገሯቸው በደንብ አስታውሳለሁ። ጥበቡና ለውጡ፣ ጥበብና ሀገር የሚለው ላይ በስፋት ልንሄድበት እንችላለን። ብቻ ግን ዞሮ ዞሮ ይህ ከሰልባጅ ኪነት፣ ከቦንዳ ኪነት፣ ከመገረብ ጋር ግጥምን መገረብ፣ ታሪክን መገረብ፣ ንግርትን መገረብ፣ ዘራፊነትን መገረብ፣ ዘራፍነትን መገረብ፣ በቀልን መውረስ፣ ከሁሉም በላይ ደግሞ ካለፈው ታሪካችን ምንም ለመማር ያልተዘጋጀን ለመሆናችን ማሳያና ብዙ ገጾች ያሉት ጉዳይ ነው። ይሄ ያነሳ ነው የአንድ ሰው ጉዳይ ይመስላል። የአንድ ሰው ጉዳይ ግን አይደለም። የብዙዎቻችንን ማንነት የሚገልጽ ነው። የሚፈለገው እንግዲህ ስለ ራሳችን ኃላፊነት ወይ ደግሞ እኛ የሚገባን ኃላፊነት የሚገባንን ስራ እንድንሰራ ሳይሆን ሌላው እንዳንሰራ ወይ ደግሞ እንድንቆዝም፣ በሌላው ጉዳይ ላይ እንድናለቅስ፣ ከዛ ተስፋ ሀገሪቱ ላይ እንዲንጠፈጠፍ፣ ተስፋ የሌላት ሀገር እንድትመስል፣ ከዛ ከሁሉ በላይ ግን የሚያሳዝነኝ ሁሌ የምለው ማንን ነው የምንሰማው? ይሄ ለውጥ አንዱ ያደመቀው ይመስለኛል። ግን ወደኋላ ታሪካችንም ስናይ የለውጡ ጊዜ ይመስለናል። በእርግጥ አይደለም። እንዳልኳቸው ቅድም ንጉሶቹንም ብናነሳ እያንዳንዱ ነገስታት እንደ አብይ አህመድ ነው ያደረግናቸው አድርገን ነው አቃጥለን። አፄ ቴዎድሮስ ስርዓት ያለው እንትን ሀገሬን አሳድግ ብዬ ወይ ደግሞ እንዲያደርግ ብዬ ስርዓት ባለው ህዝብ ተሸነፍኩኝ፣ ዞር ስል አጠገቤ ሰው ያለ መስሎኝ ማንም የለም ለካ ይላሉ። ከዛ ሲተቹባቸው የነበሩ መንገዶችን ብናነሳ እንደዛው ነው። እና ከምንም በላይ አሁን እንደዚህም ብለን የአሁኑ ጉዳይ ወቅታዊ ጉዳዮችን ወይ ቴዲ አፍሮን ጉዳይ ብናነሳ፣ የአብይን ጉዳይ ብናነሳ፣ የተቹበትን ጉዳይ ብናነሳ የሚሰማ ሰው መፍጠር አለመቻላችን እንደ ሀገር ያበግነናል። እስኪ ማንን ነው የምንሰማው ንገሩኝ። የትላንት ንጉስ እንጠራለን እንጂ ከሞተ በኋላ ያ ንጉስ የሚጠራው በዘመኑ አቃጥለነዋል። የሃይማኖት አባት ማንን ነው የምንሰማው? የጥበብ ሰው ማንን ነው የምንሰማው? እስኪ ንገሩኝ። አንድ የጥበብ የምንሰማው ሰው አለ? የጥበብ ሰው አንድ የምንሰማው የሃይማኖት ሰው አለ? እንዲያው በጋራ የምንሰማው፣ እንዲያው እንደ ሀገር በጋራ የምንሰማው ቀርቶ በየሃይማኖቶች ለምሳሌ ሙስሊም እንደ ሙስሊም ሁሉም ሙስሊም የሚያከብረው አባት ለምንድን ነው ያጣው? እንደ ኦርቶዶክስ ኦርቶዶክስ ሙሉ የሚያከብረው አባት ለምንድን ነው ያጣው? ጥበብ ሙዚቃ የምንወድ ከሆነ ለምንድን የጥበብ ሰዎችን ሁሌ እንዳከበርናቸው ያልዘለቁት? በማን ነው የምንስማማው? በእኛ ዘመን አርቲስቶች ብንጠላ የምንስማማበት አለ፣ እንከፋፈልባቸው እንደሆነ እንጂ። ስለዚህ ማንን ነው የምንሰማው? እንደ ሀገር ይህን መፍጠር አለመቻላችን ራሱ ህመም ነው እና እሱን ማድመቂያ ነው። ይሄ ሁላችንም እንደ ዜጋ እያንዳንዳችን ሊያመን የሚገባ ከሆነ ሰው በበቀለ ቁጥር፣ ሰው የሆነ ሀሳብ ይዞ በመጣ ቁጥር የኮረኮምን፣ አንዱ የለውጡ በሽታ ደግሞ ለምን ተቃወምክ፣ ለምን ይሄን አድርክ ያላችሁ ሰው ለምን ይሄን አቋም ያዝክ ይላል። ለምሳሌ ቴዲ አፍሮ ሊዘፍን ሄዶ አይደል? ቴዲ አፍሮ መዝፈን መብቱ ነው እኮ። አንተ መብት ማልቀስ ከሆነ መብት ማልቀስ ነው። መዋጋት ከሆነ ሄደህ መዋጋት ነው። ድቤ መደለቅ ከሆነ፣ ከበሮ መምታት ከሆነ መምታት ነው። አንተ የምትፈልገውን ብቻ ሰው ሁሉ እንዴት እንዲያደርግ ትጠብቃለህ? 120 plus ሚሊዮን ህዝብ የሚኖርበት ሀገር ላይ እንዴት ነው ሁሉም ያንተን ቁዘማ አብሮ እንዲቆዝም የምትፈልገው? ሰው በራሱ መንገድ እንዲሄድ ማንፈልገው ለምንድን ነው? እቺ ሀገር ሁሉም የራሱን ስራ ባለመስራቱ የቤት ስራዋን የከመረች ሀገር መሆኑ ነው burden ኗን ሸክሟን ያበዛባት አይደለም? አንዱ ይሄ የሚያሳየው እሱን ነው። እንደዚህ ጋር ሁላችንም እንዲያምን የሚገባው ይሄ ነው። እንዴት አንድ ሰው እንኳን እንደ ሀገር እናጣለን? አንድ እንኳን በጋራ የምንስማማበት አንድ ሰው እንዴት ይጠፋል? እንዴት አይነት መረገም ቢሆን ነው እቺ ሀገር ይሄ ሁሉ ጀግና፣ ይሄ ሁሉ ሰው፣ ይሄ ሁሉ ጎበዝ አፍርታ ስታበቃ አንድ ቀጣይ ጀግና ያልኖራት፣ አንድ ሁላችንም የምንጠራው ጀግና ያልኖራት? እንደ ትውልድ እንደ ዜጋ ማፈር ካለብን በዚህ ነው ማፈር ያለብን። ከዚህ በላይ ደግሞ ምድር ላይ የሚያሳፍር ጉዳይ አለ ብዬ አላስብም። እንደ ግሌ trust፣ እምነት በዚህ ለውጥ ውስጥ አንዱ አንቀን የገደልነው በዚህ ብቻ አይደለም። ኢትዮጵያ ያለፉት 6 ዘመናት ስድስተኛ የለውጥ አጋጣሚ ነው ይሄ። ስድስት የለውጥ አጋጣሚዎችን አንቃ በልታለች፣ አንቃ ፈጥፍጣ ደፍታለች። ይሄ የምናወራው ዝም ብሎ ከጎን ስላለ አንድ ቂም በቀል ምናምን ይዞ ከጎን ስለምትገድለው ሰው ብቻ አይደለም። እሱም ቢሆን ሀገር መግደል ነው። እንደ ሀገር ግን ያገኘናቸውን አምስት ስድስተኛ እድል ለማክሸፍ የተሯሯጥን ነው። የዚህ ሁሉ ችግር trust፣ እምነት የሚባለውን ጉዳይ መሸርሸር ነው። በየገጹ ብናየው ሌላ ጊዜ እናየዋለን። እንዲያው ጊዜ ሰጥተን ነበረ፣ አምነን ነበር፣ ደግፈን ነበር፣ ከጎን ነበር የሚለውን ተረት ተረት አትንገረኝ። አሁን የሚነሳውን ትችት በሙሉ፣ አሁን የሚነሳውን ክስ በሙሉ ሶስተኛ ወር ላይ፣ አራተኛ ወር ላይ፣ ሁለተኛ ወር ላይ፣ ስድስተኛ ወር ላይ፣ አንደኛ ዓመት ላይ መዝዤ በማስረጃ መውጣት እችላለሁ። አልሰጠንም። "Trust the journey, not the road" የሚል ጽሑፍ የጻፍኩት አስታውሳለሁ። እኔ የዛሬ 3ና 4 ዓመት ነው። ምን ማለት ነው? እምነት የገደል ነው እንደ ሀገር እምነት ብዬ የጻፍኩትን የዛሬ 4 ዓመት ነው መጽሐፌ ላይ። እንደ ሀገር የገደልነው እሱን ነው። ማመን trust ገለናል። እምነትን ገለነዋል። እያንዳንዱ ጉዳዮቻችን በጥርጣሬ ሞልተነዋል። እሱ የሌለው ሀገር ደግሞ እንደሌለ ነው የሚቆጠረው። ሀገር አለኝ ብሎ ማውራት አንችልም፣ አይኖረንም ወደፊት። ለዚህ ጉዳዩ የእንትና የእንትና ስለሆነ አይደለም። በቃ ማንነታችን ውስጥ ያሉ መነቀል ያለባቸው ጉዳዮች አሉ። እነሱን ሁሉ የምናይበት ነው። ይሄ አብይነት፣ ቴዲነት ደግሞ ያድጋል። አሁን ሳድግ ከነዚህ ሰዎች ጉዳይ ሳድግ፣ አሁን ከአብይም ሳድግ ወደ አብይነት፣ ወደ ቴዲነት፣ ይህን በቴዲ ሹሩባ በኩል፣ ቴዲ ሹሩባ የሚለው ጽሁፌ ውስጥ የፍጻሜ ምዕራፍ ውስጥ ያለ ጽሁፍ ነው። በሱ በኩል ማየት እንችላለን። አብይም ቴዲዎችም ያስፈልጋሉ እንደ ሀገር ብዬ አምናለሁ። ይሄ የቴዲዎችም የአብዮችም የመሐመዶችም ሀገር ነው። ሁሉም ያስፈልጋሉ ብቻ ሳይሆን ሁሉም በየራሳቸው ሀሳብ እያሰቡ የሚኖርበት ሀገር ነው። ማሰብ ኃጢአት የሚሆንበት ሀገር መቆም አለበት። ማንም ምንም የሚያስብ የማይመች ከሆነ ያንን ሜዳ ጥሎ መውጣት ነው። ከዛ አካባቢ ዞር ማለት ነው። ለምን አሰብክ ማለት ያኔ ነው የመገዳደልን መንገድ ምንደለድለው፣ ያኔ ነው የሀገርን ሞት መንገድ ጎዳና የምንደለድለው። ስለዚህ መቆም አለበት። አብይም መሐመድም ቴዲዎችም ያስፈልጋሉ። ከሁሉ በላይ ግን የሁሉም ሀሳብ ከነኚህ ሰዎች በላይ የሁሉም ሀሳብ የሚከበርበት ሀገር፣ ሁሉም የራሱን የሚሰራበት ሀገር፣ ሁሉም የመረጠውን በሰራበት በፈለገው መንገድ ሲሄድ የሚከበርበት፣ ከነ ሀሳቡ የምትከበርበት ሀገር፣ የምትከበር ሀገር የምትኖረን ያኔ ሰውየውን ከነ ሀሳቡ ስናከብረው ነው ብዬ አስባለሁ።
ይህ የጀመርነው የጥበብ ጉዳይ በራሱ ለውጡና ጥበቡ ሀገርና ጥበብ ብለን የምንቀጥለው ጉዳይ ነው። ይሄም ራሱ እንደ ማሟሟቂያ የሚወሰድ ነው።
Moodcast ነው። እንደ mood ኣችን የምናወራው አለ፣ እንደ የምናወራው፣ እንደ mood ኣችን የምናወራው፣ እንደ ዘመኑ እንደ ጊዜው የምናወራው። ስለዚህ ቴዲ አፍሮን ተከትዬ ሲሄድ እኔ አብይ አህመድ የሚባል ሰው ኢትዮጵያ ውስጥ መኖሩን አላውቅም። ምናልባት እሳቸውን ያወቅኩት መቼ ነው? 2006 አይደል ስቀጠር እሳቸው ጋር፣ ከዛ 6 ዓመት በኋላ ነው ያወቅኩት። ስለዚህ እኔ እሱን ተከትዬ ወደ ጅማ ሲሄድ እሳቸው ግን መደመር መንገድ ላይ ካያችሁ 2000 ላይ ወሰንኩ ይላሉ። እቺ ሀገር ካልተቀየረች ከዛ በኋላ በቪዲዮ ማውጥተናል መኖር የማትችልበት ደረጃ ይደርሳለች። ይህን ሲወጥኑ ሲያስቡ ሲናገሩም በኋላ ያገኘነው የኢንሳ ቪዲዮ ላይ ቢሆን እሱ ቪዲዮ ያር ለምን ያግኝቸው እንጂ ከእጃቸው ላይ ሀብት አለማወቅ ምላችሁ እኮ አንዱ እሱ ነው። ማሜ ኢንሳ ሰርቷል፣ ማሜ ከኢንሳ ያወጣው ቪዲዮ እኔ ያለኝ ቪዲዮ ግን የእኔ ግን አይደለም፣ የቀረጽኩት አይደለም። ከአጋሮ ከቤታቸውም ሄጄ ከበሻሻ ያመጣሁት ፎቶም አለ። እሱማ እነ ጋርድነር መጽሐፋቸው ላይ የሚያነሱት ማለት ነው። ሰውየው የሚባለው መጽሐፍ ብቻ ያወጣው መረጃ ይላል። ስለማውቃቸው ግን አይደለም። በቃ value አለው። እኔ ስላመንኩ ስለማሳደድ እጄ የገቡ ጉዳዮች ናቸውና ከዛ መደመር መንገድ ላይም ጠቅሰውታል። ከዛ መጽሐፍ Soldier ላይም ስነሳ ከ military ው ጋር 2001 2002 የሚያደርጉት ውይይት ነው። የሀያልነት ውጥናቸውን ሲያነሱ የምንወዳደረው ለአሁኑ ዓለም አይደለም ከሚቀጥለው ዓለም ጋር ነው ለመፎካከር መዘጋጀት ያለብን ብለው ዛሬ ከእሳቸው ጎን የቆሙ military ኃላፊዎች አሉ። ከዛ ደግሞ የሚፎከርባቸው ነው ወንድም በይተይ ምናምን እነሱ የሚታዩበት አንድ አዳራሽ ትንሹ ልጅ አሁን እናንተ ጋር እንደማወራው ትንሹ አብይ ቁጭ ብሎ መድረክ ላይ የሀገሪቱ ጀኔራሎችን በሙሉ ቁጭ ብሎ ሲያሰለጥን ማለት ነው። ይሄ እንግዲህ ሁሉ የዛ የሚሊኒየሙ ማግስትና የሚሊኒየሙ ዋዜማ የሚሆን ትዕይንት ነው። የጉባውን ትዕይንት ከዛ ልጎትተው ፈለግኩና ከዛ የሁለት ዋዜማዎች የሚለው ለምን ወደ ሶስት የሚሊኒየሙን አመጣሁት ማለት ነው። ምክንያቱም ሚሊኒየሙ ላይ ኢትዮጵያ በጣም ተስፋ ያደረገችበት አይደል ብዬዋለሁ እኮ እዛ ቀረጻው ላይ ራሱ ጽሁፌ መጽሐፌ ስላለ ማለት ነው። በጣም እስክስታ በሉ ምናምን ብለው መለስ በጥበብ ዘንጠው ሁሉ ወጥተው የተባለበት እኮ ነው። በቃ ተለወጠች ተብሎ ሀገሪቱ ዛሬ ተብለጭልጫ ምናምን የምትታይበት እዛ ውስጥ የገለጽኩት ጊዜ አለ እና ያ ተስፋ የሰነቀ ዘመን ወደ ኤርትራም ወደ ኢትዮጵያም እያመላለሰ በብዙ እነኝን እንዳነጻጽራቸው እንዳያቸው ያደረገኝ ዘመን ነው። አሁን ማወራው በሙሉ ጉዳይ ማስረጃ ስላለው ቪዲዮዎች ስለሚገቡበት መከፈላችንን፣ መገኛችንን፣ ምርጫችንን ጭምር እዚህ ውስጥ እንድናይበት ማለት ነው። ከዛ ደግሞ ኤርትራ ወሰደኝ። ኤርትራ ልብስ ለብሰው ዋዜማ ላይ ያየኋቸው ሰውዬ ኢትዮጵያና ኤርትራን ከዛ ከኤርትራ መልእክት መጥቶላችኋል ብለው የሚያወሩ ሰውዬ የሙሴቬኒ ከኡጋንዳ መልእክት ልከውላችኋል፣ ከሩዋንዳ ካጋሜ ልኮላችኋል እያሉ እነ ኦማር ጌሌን ጨምረው ቀጠናው ሊያስተሳስሩ የነበረበት ስቃይ 2011 ዋዜማ ነው። ሊያከብሩ አዳራሽ ሚሊኒየም ላይ ተሰብስበው ነው። አልተገኘውም። እኔ ግን ያው ቪዲዮ ስላለኝ ማለት ነው exclusive እሱን አየሁት። የዛን ቀን እያየሁት ትዕይንቶቹን እያየሁ ሳገናኛቸው ነበር እና ያ ሁሉ ህልማቸው ከዛ ደግሞ የጅማው የሚሊኒየሙ ብቻ ሳይሆን እኔ ደግሞ ታሪካዊ አጋጣሚ ቅድም ስገባ ያነሳሁላችሁ ቻይና በአጋጣሚ ፎቶግራፍ journalist ሆኜ የመሄድ እድል ገጥሞኛል። ቻይና የነበሩ moment ኦችን እያንዳንዶቹን አስቀራለሁ የነ ሲሲን ጨምሮ። ከዛ በ surprise ጉዞ ወደ ኤርትራ እንሄድ ነው ቅድም እንዳነሳሁላችሁ። ከዛ ኤርትራ ሄደን ቅድም ያነሳኋቸው ጉዳዮች እንዳሉ ሆነው ላለመድገም ነው። እዛ ፎርማጆን ያስታረቁት እሳቸው ናቸው። ከዛ ከጅቡቲና ከዛ ከኡሁሩ ጋር ማንዴላ ላይ ቁጭ አድርገው እኮ መጀመሪያ እንብላ፣ ምን በሰው ጥይት ከምንዋጋ መጀመሪያ እንብላ፣ ቀጠናው በሙሉ ያስታረቁት እሳቸው ናቸው። ከዛ እዛ ሚሊኒየም አዳራሽ ላይ ያልኳችሁ ላይ ይህ ሁሉ የቀጠና ህልማቸው አለ። ጉባ ላይ የምናበስረው ጉዳይ ደግሞ እንዳላችሁት ለቀጠና ሁሉ የሚተርፍ እምቢ ካለም ቀጠናው ረባሽ ነው፣ አብዛኛው ወንበዴ ነዋል፣ በመዝረፍ ነው የሚኖረው። ጡንቻችንን ደግሞ የምናፈረጥምበት፣ አጨዋወቱን የምንቀይርበት፣ ከዛ አደባባይ ደፍረን ስለ ቀይ ባህር የምናወራበት ሁሉ በረከት የሚያጎናጽፍ ግን ደግሞ አበባየሆሽ የሚለውን ዘፈን ተከትለን የሄድንበት 2000 ላይ የፈነጠዝንበት ዘፈን ከዛ እነዛ ፖለቲከኞች ዛሬና ትላንት መገኛቸው እንዳለ ሆኖ ከኤርትራ ስንመለስ አስታውሳለሁ። Shake እያደረገ ካሜራዬ ለፎቶ ያዝኩት ካሜራ 5D ነው። ቪዲዮ ሰኩት አለና redefine ሲያደርጉ እዛ ላይ ያየሁበት moment አለ። እንጨት ሰብሬ እንኳን ቤትና የለኝም አጥር ደጅ አድራለሁ የሚባለው መቀየር አለበት ብለው ለኤርትራ ወንድሞቻችን ለኤርትራ ሕዝብ ራሱ ብለው በጋራ ሰርተን አንደኛው ዝም ብዬ እየዘረፍኩ ልኑር ነው የሚለው፣ ከዛ ደግሞ በአጥር ከልለን እንለያይ ነው። አሁን የምናወራው አባይኛ ቋንቋ ራሱ ከቀጠና ከጎረቤት ከሰፈር ከመንደር ያለፈና ዓለምን የሚያስተሳስር ነው።
አዲሱ ዓመት በአበባየሆሽና እንቁጣጣሽ ህብረ ዜማ ውስጥ እንዳለችው ኮከብ ስትቆጥር እንደምታድረዋ ምስኪን ሴት የራሳችን ቤትና አጥር የሌለን ሆነን የምንኖርበት ዘመን አብቅቶ ኢትዮጵያ ሁላችንም የምታቅፍ እናት የጋራችን ቤት እንድትሆን ለማድረግ ታማኝና ጀዋር እጅ ለእጅ ተያይዘው፣ አረጋዊና ከማል እጅ ለእጅ ተያይዘው ኢትዮጵያን ለመገንባትና አንድነቷን ለመጠበቅ ቃል የሚገቡበትና በጋራም ወደ ድል የሚተሙበት ዘመን እንደሚሆን እንተማመናለን።
እና እሳቸው ዛሬ define ሲያደርጉ አንዱ የሚያዋጣበት አንዱ የማይሰራበት ምናምን ሳይሆን መቀየር አለበት ይሄ ትርክት ይላሉ። ከዛ ግን ይሄ redefine መደረግ አለበት ብዙ ነገር። አሁን እኛ ሙድካስት ለማለት እየሞከርን ነው፣ ሞዲያ ለማለት እየሞከርን ነው። ቀጠናኛ ምናምነኛ ቋንቋ ነው አባይኛ ሆኗል ስንል ይሄ redefine ማድረጉም የእሳቸው ያንዴ አበባዮሽን redefine ለማድረግ የሄዱበት አጋጣሚ ይገርመኛል። እሱ ብቻ ደግሞ ሳይሆን በቅርቡ እንደምታስታውሱት ፓርላማ ላይ ሲያወሩ ባለፈው ለአብይ ቃል ቆራርጫቸው ነበር ቪዲዮቹን ካስታወሳችሁ፣ የቅርብ ጊዜ ፓርላማቸው ላይ ነው። የቀይ ባህርን እዚህ የኮሪደር ልማትን ጉዳይ አንስተው ሲያነሱ ትርክታችን ራሱ መቀየር አለበት፣ የአበባዮሽ ትርክታችን ሆያውዬ ራሱ ትርክት የሚፈጠረው ከዛ ነው የሚሉትን ጉዳይ ሁሉ አመጣውና እነኝን ዋዜማዎች
ተረትና ምሳሌዎቻችን ሆያ ሆዬና አበባዮሽ ሳይቀሩ ግጥም መቀየር አለበት። እንጨት ለቅሜ እንጀራ እናቴ ምናምን መቆም አለበት። እሱ መጥፎ መርዝ ነው ልጆች ውስጥ የሚገባው። ያ ግጥም ካልተቀየረ ውስጥ ውስጡን እየገባ እየገባ ሄዶ ጥፋት ያመጣል። እና ትርክት ስንጠይቅም ስንመልስም ስንሰራም ስንኖርም የሚገነባ ነገር ነው። እኛ አንጨርሰውም፣ ተባብረን ግን ልጆቻችን እንደዚህ በሰፈር ሳይባሉ እንዲኖሩ ማድረግ የሚያስችል ነው። ማስተማር የሚችሉ ሰዎች እግረ መንገድ
ከዛ የተከፈሉት ዘመን ውስጥ በዛ ዘመን ውስጥ የተከፈልነው ሰዎች በሙሉ እያሰብኩኝ አንዱ ችግርና ስብራታችን በተለይ የዚህ ትርክት የኛው ስራ የኛው ሙያ ነውና ከእሱ ጋር ነው ያያያዝኩትና እንቁጣጣሽ እያልን አይደለም። ባለፈው ተወሰነ እንዳጋራኋችሁ ከእንቁጣጣሽም ይቀየራል። ከዛ ደግሞ እዛ ውስጥ redefine ለማድረግ ሲሞክሩ እሱም ብቻ ሳይሆን ስለ አደይ አበባ ዲፕሎማሲ ምለው አለ። እኔ ለምሳሌ የዓለምን ቀይ ምንጣፍ ወደዛ ያሽቀነጠሩበት moment እንደ ቀላል የምናየው ግን ከዓለም ጋር ጭምር መጋጨት እኮ ነው። አስደንጋጭ እኮ ነው። በቃ ዓለም የሰጠህን ነገር እምቢ ማለት የጀመረው ከዛ ነው ብዬ አስባለሁ። እኔ ቀዩ ምንጣፍ አሽቀንጥረው ጥለው አደይ አበባ ሲያነጥፉ አንድ ወር የሚዘልቅም አልመሰለንም አይደል? ምንድን ነው የሚያደርጉት? ሰው ያስገድዷቸዋል። ከዛ by the way ያ ሁሉ የፈካው ያ ሁሉ የጸናው አሁን ከምላችሁ ጉዳይ ጋር አያይዛችሁ ነው። እንደ አባይ ያሉ ጉዳዮችን እንደ ህዳሴ ያሉ ጉዳዮችን ባናሳካ ከዛ በኋላ ደግሞ እዛ ጋር ቆሞ የወጠኗቸው ቀጣይ የህዳሴያችን ማጠናከሪያ ጉዳዮች ባይታቀዱ ተራ ነው የሚሆነው። አየህ፣ አደይ አበባ ምንጣፉን ማጸናኸው፣ አደይ አበባህንም እየሸጥክ ነው። አደይ አበባህን አወቅከው፣ ተረዳኸው። ልክ ሀገሪቷን እያፈካችሁ መስሏት በዛ ግን በራሴ ቆማለው ማለት እሱንም ማድረግ መቻል ነው። ህዳሴ ባናሳካስ ተረት ተረት ነው። ማንም የሚያያት ሀገር አትሆንም። ጸንታ የምትቀጥልም ሀገር አትሆንም። ስለዚህ የምንሸጠው ነገር አለን። ከዛ ጋር ይሄ አደይ አበባ ዲፕሎማሲ ያልኳችሁ፣ ከዛ ደግሞ ወደ ውስጣችን ግን ስናይ ቅድም አበባዮሽን redefine ለማድረግ ሞከሩ እንዳለ ሁሉ በዛ ደረጃ redefine እያደረግን የምንሄድበት
ካለፈ በኋላ መቆዘም፣ አይንትና አይንትና እያ ወደ ኋላ መቆዘም እሱ አይጠቅምም። እያለ ነው መጠቀም። ከሄደ ለታሪክ ማስተማሪያ ማስቀመጥ ነው። ይሄ ጉዳይ በብዙ ጎድቶናል። የዚህ ጉዳይ መሰረት ደግሞ እኔ ያልጋገርኩት እንጀራ አይውጣ፣ እኔ ያልሰራሁት ወጥ ይረር የሚል እሳቤ ነው። ይሄ እሳቤ በብዙ እየጎዳን ስለሆነ አርቀን ወደፊት ብንሄድ ይሻላል። ከታሪካችን መማርና የተሻለ ታሪክ ማኖር ስላለብን
እንቁጣጣሻችንም ተቀየረ የምር ብዬ ማስብበት፣ አሁን ለዓለም በደንብ የምንሸጥበት፣ ገና ሊያስጥሉ የሞከሩበት፣ ትላንት ተገነጠልኩ የምትለው ኤርትራ እንኳን calendar ሯን ቀይራለች አይደል? እኛስ ነው ብለን የ13 ወር ጸጋችንን ሰሞኑም ተነስቶ ነበር እንደዚህ አይነት ውዝግብ። ግን ይሄ የጸና መሰረት ሲኖርህ ልታጸናው የምትችለው እንጂ ሊቀየር ይችል የነበረበት ጉዳይ። ስለዚህ ከኤርትራ ሲመለሱ redefine ያደረጉ ካልኳችሁ ቅድም ጉዳይ ጋር እያያዝኩት ይሄ እደጅ ያድራለሁ አጥር የለኝም ምናምን የሚባለው ጉዳይ ያጠየቁበት ጉዳይ ማለት ነው። ስለዚህ የህዳሴውን ዋጋና አዲሱን ዘመን አለመረዳት ህመሙን ሁሉ በዚህ ውስጥ አየዋለሁ።
የእነ ኤርትራን ጉዳይ ቀድሞ የተነበዩበት ከአለባበሳቸው ጭምር ስብስቡ እዛ አዳራሽ ውስጥ ሚሌኒየም አዳራሽ ውስጥ የምናየው፣ ከዛ ጉባ ላይ ዛሬ የምናየው ስብስብ፣ ከዛ ደግሞ የሚሊኒየሙን ስብስቦችም ጭምር ወደዚህ ውስጥ እያመጣ የተቆጨሁበት ነበረ። እና ከዛ የኔ ጽሁፎችና ይሄ አደይ አበባ ላይ አደይ አበባ ዲፕሎማሲ ደጋግሜ ጽፌያለሁ ብዙ። ልክ ሚሌኒየሙ ላይ የኔ ዝም ብዬ በራሴ መነጽር ነው የማየው አላልኳችሁ፣ እኔ የነበርኩበትን ስለሚያሳይ ማለት ነው። ይሄን መግለጥ ውስጥ እዛ ሀገር በቀል እውቀት፣ ቅድም ሀገር በቀል ዲፕሎማሲ፣ ሀገር በቀል እውቀቶች ሁሉ አይደል ያሉበት። አሁን አባይ ላይ ህዳሴ ላይ በዓለም ዲፕሎማሲ ቋንቋ ቢሆን እኮ አይሰራም ህዳሴ። ስለዚህ ሀገር በቀል ዲፕሎማሲ እዛ ውስጥ ሁሉ አለበት ማለት ነው። ስለዚህ እነዚህን ጨማምሬ ነው ምን የሁለት አዲስ ዘመን ብቻ የሶስት አዲስ ዘመን ብዬ ለምሳሌ አዲስ አበባን፣ ጅማን፣ ዓለምን ምናምን ለማስተሳሰር የሞከርንበት፣ እነኛን ዘመናት ለማስተሳሰር ከዛ ዘመን እዚህ ድረስ ያለውን የዛሬ መገኛችንን የምናወራው ነጥብ መለያየት ልክ ሁለት ዘመን ላይ እንደቆመ ሰው አስቡት። ትርክት ጋር ተያይዞ ካለው ጉዳይ ጋር በሙሉ አሁን ጸባችን ምንድን ነው? ትልቁን ጉዳይ አሳንሶ ከግለሰብ ጋር ማስተያየታል፣ ከመሪ ጋር ማያያዝ፣ ከዛ ከሳቸው የቀደመ ውጥን ጋር እያያያዝን እንደ እጄ ላይ እንዳለው ሀብት witness በሆንኩበት ልክ ይህን ጉዳይ የማጥራት ውጥንም ነው አንዱ። ስለዚህ የታሪክ ጥፋት፣ አጋጣሚዎች፣ ቁጭት ይሄ እያፈረሱ መጀመር ሁሉ የተነሳበት የታሪካችን አዙሪት የሆነበት ግን አሁን በአባይ መሻገር የቻልነው እሱን በዚህ ቋንቋ ደግሞ ይበልጥ መሻገር ያለብንም እሱን ጉዳይ ነው። እንግዲህ ደፈር ብለን መቆም ካለብን ለሀገር መቆም አለብን። አሁን የሚገኘው ፍርፋሪ አይደል ጭብጨባ ምናምን የሚያሳስበን ከሆነ ግን አሁን የሚያገዝፈው የሚያነግሰው ጨለማ መስበክ ስለሆነ የዛሬ ጉዳይ ነው እሱ ማለት። አሁን ግን ምነው የ generation ጉዳይ ነው፣ ቋንቋ የመቀየር ጉዳይ ነው። እሱ እንዲያሸንፍ የመታገል ጉዳይ ነው። እኮ እነ በረከትን ምሳሌ አድርገን ስናነሳና ከሁሉ በላይ ግን እኔ ያልጋገርኩት እንጀራ ያልወጠወጥኩት ወጥ የሚባለው ጉዳይ የዛሬ የሚመስለን ከሆነ ታሪካችን ውስጥ ሁሉ ስንሄድ የምናገኝበት መሪው ዛሬና ትላንት ያነሱት የዲጂታል ወረራን እንዴት መቋቋም አለብን የሚለውን ራሱ ስናነሳ ዝም ብዬ ሆን ብዬ ከመሪው ጋር ማያይዘው ከመሪው ጋር ስለሚያያይዙት ከመሪው ጋር ተያይዘው ደግሞ ይሄ ነገር ለማጥራት ይጠቅማል ብለው ጉዳይ እጄ ላይ ስላለ ቅድም ያነሳሁላችሁ የ calendar ጉዳይ ለምሳሌ ትላንት ሄደችው ኤርትራ calendar ሯን ቀይራለች። የዲጂታል ወረራ የኢትዮጵያን calendar ግን ለመቀየር አላስገደደውም የሚለውን ንግግር ጠቅላይ ሚኒስትሩ አፍሪካ ህብረት 2008 ላይ ገና የሳይንስና ቴክኖሎጂ ሚኒስትር በሆኑ የመጀመሪያው ወር ላይ ሰብስበው እኔ የመራሁት መድረክ ላይ ቆመው ሲያወሩ የሰማናቸው ነው። Digital age ኡ የእኛን calendar እንኳን ወረራው ከፍተኛ ነው፣ የእኛን calendar እንኳን አላስቀየረንም የሚል ጽናታቸውን አመጠዋሉ። ይሄ redefine ከማድረጋቸው ጋር ደፍረው ምንጣፍ የኛ ምንጣፍ ከማንጠፋቸው ጋር ከዛ ዛሬ ካሳኩት ጋር ሁሉ አያይዘዋለሁ እና ይሄ ጥበብ ትርክት ራሱን የቻለ ሙሉ መጽሐፍ ነው። የጥበብና ትርክት ራሱ ብለን የምናነሳው ከዚ የነ ቴዲ አፍሮን የእኛን የጥበቡን ጉዳይ ዛሬ የሚዲያውን መገኛ ሁሉ የምናየው እዛ ውስጥ ነውና የፈሪ ጥበብ ብለዋለሁ። አሁን ያለውን ጉዳይ ቀላል አድርጋችሁ ልታዩ ትችላላችሁ። ይህን እስከምን ልናመጣው እንችላለን። ብርሃን ይዘህ ከመጣ ይዘመትብሃል አይደል? Even አሁን መሪውን መቃወም እኮ መብት ነው። በጣም ነው understand ማድረገው አይደል? መቃወም መብት ከሆነ መደገፍ ለምን መብት አይሆንም? መደገፍ መቃወም እኮ መብት ሆኗል። እሱ ብቻ ግን አይደለም። ከዛም በላይ አስደንጋጩ ነገር ከብርሃን ጎን የቆመ ሰው ሁሉ የሚወገዝበት አይደል? ለምሳሌ ከተቃወመው ሰው ጎን የቆመ ሰውን እያሳደድክ መቀጥቀጥ መተቸት ነውር ነው ብዬ አስባለሁ። የደገፈውን ሁሉ መቆሚያ እያሳጣው የደገፈው ሰው ደግሞ እኮ እንደኛ ተራ ሰው ላይሆን ይችላል። ለምሳሌ መሪውን ብርሃኑን ደግፏል የሚባለው ሰው ሀገር የምታገዝፈው የምታመልከው እንኳን ከሆነ በቆመጥ እግር እግሩ ይቆረጥለታል ማለት ነው። የጥበብ ሰዎች፣ የሃይማኖት ሰዎች፣ ምሁራን ዛሬ መሪውን ደግፈዋል ወይ ለውጡን ደግፈዋል ስለተባሉ የሚተቹበት ነገር ሊያስደነግጠን ይገባል። በጣም ያስደነግጠኛል። ደጋግሜ እንደምላችሁ እኔ የተለየ attachment የለኝም ብቻ ሳይሆን ብዙ እኔ ከኢህአዴግ ዘመን በላይ ዱላ የሚበዛብኝ አሁን ነው። እኔ መከራዬን የምበላው በዚህኛው ዘመን ነው። እኔ ግን ማስበው ስለዚህ መንግስትነት ስለምትባለው concept ነው። ግን መሐመድ የሚፈረጅበትን ተዉትና አደባባይ ላይ አርቲስቶች የሚፈረጁበት የሰሞኑን ጉዳይ አንሱ። ለምሳሌ እና አቤል የተቀጠቀጡበት ልከታች ወላ ምን ስላደረጉ? ለሀገር ስለዘፈኑ፣ የሰሜን እዝን ጥቃት የደገፉ ማለት ነው። ህወሓትን ያወገዙ ሰዎች እኮ ናቸው የሚቀጠቀጡት። ይህ እኮ በሌላው ሀገር እኮ ወንጀል ነው። የመከላከያ እዝህን አርዶ ገድሎ ምናምን፣ ያ ማለት እኮ ሁላችንም ታረድን ማለት ነው። የመከላከያ ጉዳይ፣ የሰሜን እዝ መጠቃት ጉዳይ ከህዳሴ ጉዳይ ጋር የሚለያይ ይመስላችኋል? አንድ እኮ ነው። ያኔ እኮ ነው የጀመረው። የሚናበቡ ሴራዎች ነበሩ። እኔ ዋዜማው ምዕራፍ ላይ ጻፍኩት እንዳልኳችሁ እኮ ወደ 4 ኪሎ ቀጠሮ ጊዜ ሲሄድ እኮ ከአንደበታቸው ሰምቻለሁ። እንድዋጋ ነው የሚፈልጉት፣ አልዋጋም፣ ግድቤ እሞላለሁ፣ ምርጫ አካሄዳለሁ የሚለውም ከአንደበታቸው ሰምቻለሁ እኮ። ያን ከሰማሁ ከሳምንት በኋላ እኮ ነው ሰሜን እዝ የተወጋው። አሜሪካ የፎከረችበት ቀን ነው ያ እና አይገናኝም። ትራምፕ ልትመታው ትችላለች ግብፅ ግድቡን ብለው ካሉ ከሳምንት ከምናምን በኋላ እኮ ነው የተመታው እንትን ሰሜን እዝ የተጠቃው። ከሰሜን እዝ ከወታደሩ ጎን የቆሙ ሰዎች የሚወገዙበት። አቤል አልበም ባለፈው ሲያወጣ ወረዱበት አሉ። በጣም ነው የተወረደበት አሉ አይደል? ምን ስላረገ? ከዛ የፈሪዎች ዱላ አሉ። ይሄን የፈሪዎች ጥበብ ማለት ነው። ጥበበኛ ፈሪ አይደለም አይደል? ከፍ ብሎ ገዝፎ ይታያል እንጂ የሆነ መንጋ አሰማርተህ፣ ይሄ መንጋ ደግሞ አደገኛ ነው። ይሄን ዝም ብዬ አይደለም አነሳላችሁ። አሁን ቅድም ካልኩት ጉዳይ ጋር ነው። ዛሬ መሐመድን ሲያስቡ አብይ ነው የሚታያቸው አይደል? ግን ባሳየኋችሁ ማስረጃ እኮ መሐመድ ከአብይ አህመድ የሚባል ሰው ምድር ላይ ከመፈጠሩ 6ና 7 ዓመት ቀድሞ የሚያውቀው ቴዲ አፍሮ ነው። ቲሸርቶቹ ምናምን እንዳሳዮች ፍቅር 2000 ቲሸርቱን የቴዲ ለብሼ ከዛ ያሳሰረኝ እኮ ቴዲ አፍሮ ነው። የታሰርኩት ቴዲ አፍሮ አያውቅም ይሄን ጉዳይ። እስር ቤት ለመጀመሪያ ጊዜ የገባሁት እኔ በቴዲ አፍሮ ጉዳይ ነው። ለመጀመሪያ ጊዜ እስር ቤት የገባሁት ልደታ የታሰርኩት የእሱን ችሎት ልከታተል ልደታ ሄጄ ቲሸርቱን ለብሼ ያለው ጋማ ተብዬ ገባሁ ማለት ነው። የታሰረ ጊዜ በኋላ ከምርጫው በኋላ። ስለዚህ 2000 ደግሞ ተከትዬ የእሱን ቲሸርት ለብሼ ፍቅር 2000 የሚባለው ቲሸርቱ አልቆ ሁሉ በኋላ የእሱን ፎቶ ያቺ ኬፖን አድርጎ የለ ፎቶ ተለጥፋለች አሁን ቤት ሌላ ቲሸርት ላይ። እና ማንጸሪያ እንዲሆናችሁ ነው ሀሜት እንዴት እዚህ ሀገር govern እያደረገ እንደሆነ። ስለዚህ የፈለገ ቴዲን በወደው አይደል መንጋ ሲነዳ፣ መንጋ ሲያመልከው፣ መንጋ ሲከተል አለማዘን አልችልም። ቅድም ያልኳችሁ እኮ ነው። አሁን ታላላቆቻችን በ10 ዓመት ምናምን ቢበልጡኝም አሁን እነሱ እኔ በ17 ዓመት 18 ዓመት በልጫችኋለሁ ብዬ አስባለሁ በማደግ። ይህን ትንሽ ደፍረን ማውራት አለብን። እንዴት ጥበበኛ በጥበበኛ ላይ ይዘምታል? ጥበበኛ እንዴት መንጋን ይከተላል? ሰው መቃወም መብት አለው ካለ መደገፍ እንዴት መብት አይሆንም? Moodcast ነው፣ እንደ mood ኣችን የምናወራው አለ፣ እንደ የምናወራው፣ እንደ mood ኣችን የምናወራው፣ እንደ ዘመኑ እንደ ጊዜው የምናወራው።
4 ኪሎን በ10 ከሚለው 2000 ላይ የሚለው ርዕሴን virtual ኡ ላይ ምዕራፍ 7 ላይ ገብቼ ባነሳ እንግዲህ አንድ ገጣሚ ይህን ታሪክ ለመጻፍ ቢያስብ መነሻውን 2000 ዓመተ ምህረት ላይ አድርጎ ታሪኩን በዘይቤ ሲገልጽ 4 ኪሎን በ10 የሚል ርዕስ በምናቡ ሽው ሊል ይችላል ብዬ ነው ያነሳሁት። እና በሐሳበ ሕሊና 16 ዓመታትን ወደ ኋላ ይጓዛል። እንግዲህ ይሄ እንዳልኳችሁ መጽሐፉም ቀድሞ ስላለቀ ስሌቱን በራሳችን መውሰድ እንችላለን። ኢትዮጵያ ሚሊኒየሟን ልትቀበል ነፍሷን አታውቅም። በየጥጋጥጉ ድግስ ሽር ጉድ ነው። የ97ቱ ሰደፍ ያጎበጣቸው የአዲስ አበባ ጎዳናዎች ቀና ለማለት ተስፋ አድርጓል። እንዳልኳችሁ ከዛ በኋላ ተከትሎ የቴዲ አፍሮ እስርን ተከትሎ ነው እንዳልኳችሁ የታሰርኩለት ብዬ ያነሳሁት። እናም ታስታውሽ እንደሆነ ህንፃዎች በጌጣጌጥ ተኳኩለዋል። አውራ ጎዳናዎች የብልጭልጭ መብራት ፈንዲሻ ተረጭቶባቸዋል። የጠፉ ዘፋኞች በነሸራተን የውል ገመድ እየታሰሩ ከየጠፉባቸው ሀገራት እየገቡ ነው። ከውጭ ዜጎችም እንዲሁ እየገቡ ነው። እነሱን ተከትላ የመጣች ዳያስፖራ የተባለች ቃል ከተማውን ወረዋለች። ከተማው በባነርና ፖስተር ተለብዶ በጋዜጣ የተለጣጠፈችውን ጎጆዋችንን መስሏል። 2000 ሚሊኒየም ሲጠባ አዲስ ዘመን ይመጣል በሚል ተስፋ ሁላችንም እንደ አቅማችን እየተዘገጃጀን ነው። ቦሌ ግንባር ላይ ሚሊኒየም የተባለ አዳራሽ ታንጾ ቢዮንሴ እየቀወጠችው ነው። ቴዎድሮስ ታደሰ ከዘመናት በኋላ ወደ ሀገር ተመልሶ ቃለ ምልልስ እያደረገ ነው። ጎሳዬ ወገን ተሰብሰብ ይላል። እነ ማዲንጎ አንበሳው አገሳን እየተቀባበሉ ነው። ግንባሩን ሰብስቦ ሲያየን የከረመው መንግስት እንኳን አንዴ ለፎቶ ሳቅ በል እንደተባለ ሽፍታ በፈገግታና በኩስታሬ መሃል እየተንገዳገደ ነበር። ጭራሽ ጠቅላይ ሚኒስትር መለስ ነጠላ ጠፍተው በቴሌቪዥን እስክስታ እየመቱ ነው። ለውጥ 99 ላይ ጠፍቶ አፋልጉኝ ተለጥፎበት 2000 ላይ ተገኘ። እልል በሉ ተባለ። እልልታው ቀለጠ። ወጣቱ አብይ አህመድ ግን ከእልልታው ፈንጠር ብሎ እያሰበ ነው። ለውጥ አቅደው ካልሰሩት ልክ እንደ ዘመን በራሱ እንደማይመጣ ገብቶታል። እንለውጣለን እያሉ የሚምሉትና የሚገዘቱ ሰዎችን እንደ መጽሐፍ ያውቃቸዋል። ቀደም ብዬም እንዳነሳሁት መድረክ ላይ ቀጣዩ ዘመን የለውጥ ነው ብለው ገና ከመውረዳቸው አሮጌ አመላቸውን እንዳልተዉ ከስልክ ልውውጣቸው በአግባቡ ሰምቷል። እንዳልኩት ለምሳሌ የመደመር መንገድ ላይ ያነሰዋል። ከዛ ኢንሳ ከተመሰረተ በኋላ ለውጡን እንደ መጽሐፍ አመራሮቹን፣ ስርዓቱን ገለጥኩት የሚለው part ማለት ነው። ስለዚህ ሌላ አማራጭ መፈጠር እንዳለበት እያሰበ ነው። የድግስ ሁካታው ኢትዮጵያን የኢትዮጵያ ሁኔታ እንደማይገልጽ ያውቃል። ከመድረኩ ውጪ ሌሎች ድምፆችም ነበሩ። ምክር ከፈለግሽ አንዱዓለም አራጌ ያለልሽ ብለን ወደ ሚሊኒየም ጉዳይ እንመለስ። ቅድም ብየዋለሁ። 2000 ዓመተ ምህረት ላይ ይላል የአንዱዓለምን ጽሁፍ እንኳን ያኔ በወቅቱ የተሰማውን ተስፋ ብናይ 2000 ዓመተ ምህረት ላይ ሚሊኒየምና ህዳሴ የሚሉት ቃላት ተገጣጥመው በህዝብ መገናኛ ብዙሃን ይሰሙ ነበር። ቴዎድሮስ ካሳሁን እንኳን አደረሰን ለአዲስ ዘመን የሚለውን ነፍስ ድረስ ዘልቆ የሚሰማ ሙዚቃ ለቋል። ሌሎቹን አላውቅም፣ እኔ ግን ነፍሴን ሐዘን ሞልቷታል። እንኳን የአዲስ ዘመን የሚሊኒየም መባቻ ሊመስለኝ ቀርቶ እንደ ሌሎቹ ዓመታት እንኳን አዲስ ዓመት አልመስል ብሎኛል። በእውነተኛ እርቅ፣ ሰላም፣ ፍቅርና ወንድማማችነት አምናለሁ። እነዚህ ነገሮች ደግሞ ኢትዮጵያ የፖለቲካ መልክ ምድር ላይ ለዘመናት ታይተው አያውቁም። ቅድም ስናነሳ እንደነበረው የፖለቲካ ባህላችንንም ያን አንዱዓለም በወቅቱ የተሰማውን እውነት የገለጠበት ነው። አለፍ እያልን ይህን ጉዳይ ስናነሳውንም እውነትና ለውጥ በሌለበት ይላል አንዱዓለም፣ የቃላት ጋጋታ ለውጥ አያመጣም። ባልሰራነው ወንጀል ማንቁርታችንን ተይዘን ሰርተናል ብለን ፈርመን ወጥተናል። ያው እስረኞች ሲወጡ ማለት ነው። ሚሊኒየም ላይ ሲፈቱ ቴዲም ከዛ በኋላ ተፈቶ አይደለ? ግን ከመፈታቱም ይሄን ከመዝፈኑ በፊት ነበር እኛም እስር ቤት የገባ ነው ደገፋችሁ ተብለን ማለት ነው። እና ይህ የኢትዮጵያ ፖለቲካ ባህል እንዴት አድርጎ ይቀይረዋል? እንዴት አድርጎ አዲስ ዘመን ያበስራል? ያው ዘመነ መሳፍንት አይደለምን ይላል። ጨለማው ላይ እንግዲህ ብቻ ለምን አተኮርክ? ምነው አተኮርክ? ተስፋ ያደረገ ሌላ ፖለቲከኛ አልነበረም ወይ ካልሽኝ ልክ ነሽ። ሚሊኒየሙ ሁሉንም ፖለቲከኞች በተስፋ መቁረጥ አልተቀበሉትም፣ ወይ ደግሞ ሁሉም በተስፋ መቁረጥ አልተቀበሉትም። ለሚዛን እንዲሆንሽ አሁንም አቶ ልደቱን እንጥራና የጻፉትን በተወሰነ ልጥቀስልሽ። በእኔ ላይ በተወራው አሉባልታ ዙሪያ ስማቸው በጎላ ሁኔታ ሲጠቀስ የከረመውና መጠኑን ይዘቱን ቢለያይም እኔ የመታማት እድል ያላቸውን ሼክ መሐመድ አላሙዲንንና አቶ ስብሐት ነጋን በምሳሌነት ብንወስድ ያ ሁሉ አሉባልታ በሚወራበት ወቅት እነዚህን ሰዎች በአካል ለማወቅ የቻልኩበት ምንም አይነት አጋጣሚ አልነበረኝም። ከሼክ መሐመድ ጋር ለመጀመሪያ ጊዜ በአካል ተገናኝተን ሰላምታ የተለዋወጥነው የቅንጅት መሪዎች ከታሰሩ ከ2 ዓመት በኋላ የሚሊኒየሙ በዓል አከባበር ብሔራዊ ምክር ቤት በይፋ በተቋቋመበት ዕለት አፍሪካ ህብረት አዳራሽ ውስጥ በተካሄደው ስብሰባ ላይ ነበረ ይላሉ አቶ ልደቱ። እሱ ግን ያው ስለ ከፍተኛ አመራሩ ቅድም እንዳልኳችሁ ሚሊኒየም ላይ ሲሰበሰብ ወይ ደግሞ እነ ቢዮንሴ ሲዘፍኑ አንድ ወደ ጅማ የምንሄድበት አጋጣሚ የተፈጠረው መች ነበር? በዚህ ጊዜ ቴዲ ከሸራተን ጋር ያለውን ውል እነኝን እነኝን አዘፍን በመባሉ ያቋረጠበት ጊዜ ነው። እንግዲህ እኔ ከእሱ ጋር ተከትለን ጅማ ሄድን። ጠቅላይ ሚኒስትሩ ደግሞ መጽሐፋቸው ላይ እንደነገሩን 2000 ላይ ወሰንኩ ይላሉ። እቺ ሀገር ካልተለወጠች መቀጠል አትችልም ብለን እንግዲህ virtual ኡ ምዕራፍ ላይ ከቴዲ ጋር አያይዤ በእግርጌ ኖት ያነሳኋቸው ቅድም ያጨዋወትኳቸው ጉዳዮች ሁሉ ያሉበት ነው። ከዛ እንግዲህ ስለ ጠቅላይ ሚኒስትሩ specifically የምናወራ ከሆነ ሚሊኒየሙ ላይ ወሰነ በሚል ባለኝ ማስረጃ ከመጽሐፋቸው ተነስቼ ከቃላቸው ተነስቼ ልበለው እንጂ ከዛ ባለፈም ሚሊኒየሙን ቀድሞታል እያለ የ virtual ምዕራፍ ይቀጥላል። ግን ጉዳያችን አሁን በጋራ የሁላችንም ስለሆነ እንዲያው ከዚህ የቀደሙ መጽሐፎችንም ወይ ደግሞ ጽሁፎችንም እያነሳን ይሄን ጉዳይ ለማድመቅ ብንሞክር ምናልባት 2000 ላይ ተነስተን ወደ ሁሉም ዘመን ብንሄድ ደግሞ እስኪ ከለውጡ በኋላ ወደ ተሰባሰብንበት ጉዳይ ከመምጣታችን በፊት እንዳልኩት በጣም ቀድሞ ከለውጡም ቀድሞ ከመሪው ጋር ካለን ትውውቅም ቀድሞ 2004 ይመስለኛል ፋና እያለሁ ወደ ትግራይ ባደረግኩት ጉዞ አንድ የጻፍኳት መጽሐፍ ላይ አንድ በውስጡ ያለው ርዕስ ቴዲ አፍሮ በትግራይ የሚል እንዳለ አስታውሳለሁ። እና አሁን ካለንበት አንጻር ከትግራይ ሁኔታ እንግዲህ ይህ ጽሁፍ ከተጻፈ 10 ስንት ዓመት ማለት ነው አይደል? 12 13 ዓመት ነው ማለት ነው። እና እቺ የጉዞ ማስታወሻ ከመጽሐፍ ውስጥ ተቀነጨበች ነች። እና ቴዲ አፍሮ በትግራይ ይላል። እንግዲህ ታክሲ ውስጥ ብትል ንግድ ቤቶች ውስጥ እንዲሁም በየግለሰቦቹ ቤት ጭምር የምትሰማው የመጀመሪያው ተመራጭ ሙዚቃ የኤርትራ ነው። ከኤርትራ የተረፈውን ሰዓት ነው የትግርኛና የአማርኛ ሙዚቃዎች በጋራ የሚከፋፈሉት። ከአማርኛ ደግሞ የቴዲ አፍሮን ነገር አታንሳው። በቀጣዩ ርዕስ እንገናኝ። ምን ትዝ ብሎኝ ነው እዚህ ጋር አዲሱ መጽሐፌ ላይ አሁን አንቺ እያልኩ ነው የምተርከዋል። ያኔ ከ10 ዓመት በፊት የትግራይ ጉዞ ማስታወሻ አንተ እያልኩ ነው የምጽፈውና በቀጣዩ ርዕስ እንገናኝ ብዬ ቀጣዩ ርዕስ ምን እንደሚለው ቴዲ አፍሮ በትግራይ ይላል። እንደኔ ሀገርህንና ሕዝብህን ጠንቅቀህ የማታውቅ እንዝላል ከሆንክ ከቴዲ አፍሮ ጋር በተያያዘ ትግራይ ውስጥ የምታየው ነገር ሊያስገርምህ ይችላል። ገረመህም አልገረመህም እኔ ከትዝብቴ ላካፍልህ። ከቴዎድሮስ ካሳሁን ቴዲ አፍሮ ጋር የተያያዘውን ጉዳይ መታዘብ የጀመርኩት አጣዬ ከምትባል ከተማ ቀመስ የገጠር ወረዳ ወይም ቀበሌ በደረስንበት ወቅት ነበረ። አጣዬ ላይም ለምሳ ስንወርድ ጠረጴዛ ተጋራን። እንግዲህ አብሮኝ የተጓዘ ልጅ ነው። በመሃል አንድ ሰው ይደውልለትና የደረሰበትን ይጠይቀዋል። ተጠያቂውም ያለበትን በውል እንደማያውቅ ከገለጸ በኋላ ያለበትን ሀገርና ሆቴል ቢያስረዳልኝ ብሎ በሆቴሉ የውስጥ ግድግዳ ላይ ተለጥፎ ያየውን የጥቁር ሰው አልበም ፖስተር እያየ የቴዲ አፍሮ ፎቶ ያለበት ሆቴል ሲል ለወዳጁ ገለጹለት። አነጋገሩ ግርምትንም ጥያቄንም ፈጥሮብኛል። ከአዲስ አበባ አጣዬ እስክንደርስ ካሉት ከተሞች ውስጥ ከአጣዬ አዲስ አበባ እስክንደርስ ያሉ ከተሞች ውስጥ ሁሉ የቴዲ አፍሮ ፖስተር የተለጠፈው እዚህ ብቻ ይሆን? እንግዲህ ይህ ልጅ የቴዲ አዲስ አልበም የማውጣትና ለአልበሙን ፖስተሮች በስፋት ማሰራጨቱን አያውቅም ወይስ ሀገሩን ሁሉ ያጥለቀለቀው የቴዲ ሙዚቃ በትግራይ ተቀባይነት የለውምን ስል ጠይቄ ነበረ። አረፍ እያልን ስናየውንም ከዛ በመሆኒ አካባቢ ታዘብኳቸው የህዝብ ማመላለሻ ሚኒባሶች ሆኑ ሌሎች የግል መኪኖች የኤርትራን አሊያም የትግርኛ ሙዚቃ ካልከፈቱ በእርግጠኝነት እነግርሃለሁ የተከፈተው የቴዲ አፍሮ አዲስ ሙዚቃ ነው። በምሽት የተለያዩ ሙዚቃዎች የሚከፈቱ ቢሆንም ቴዲ ግን በተደጋጋሚ ጣልቃ ይገባ ነበር። በሌላኛው ቀን ደግሞ በመሆኒ በምትባለው የገጠር ቀበሌ በስራ ምክንያት መሄድ ነበረብኝ። ያኔ ሬዲዮ ነበር የምሰራው። የሬዲዮ interview የጎልማሶች ትምህርት የሚባል ፕሮግራም ልሰራ ነበር የኩት አስታውሳለሁ። እንግዲህ ከአጠገቤ በርቀት ላይ ለሁለት ሰው በተሰራ ወንበር ላይ ሶስት ሰዎች አንድ መስለው ተጣብቀው ቁጭ ብለዋል። እንግዲህ ወደ መቀሌ የሄድኩት ተጀምሮ ባላለቀው አዲሱ መንገድ ሲሆን ከ4 ሰዓት ያላነሰ ረዥም ጉዞ በማድረግ ነበር የደረስኩት። በቅርቡ ቴዲ በየዘመኑ የሰራቸውን የሙዚቃ ስራዎች በአንድ ቀንና ተመሳሳይ ሁኔታ ውስጥ የማዳመጥ እድሉ አልነበረኝም። አሁን ከመሆኒ ወደ መቀሌ እያደረግኩት ያለው ጉዞ ግን ለዚህ የተመቸ ነበረ። ከያስተሰርያል አልበሙ በተመረጡ ሙዚቃዎች የተጀመረው ጉዞ ሌቦንና አቦጊዳን አስከትሎ በየዘመኑ የለቃቸውን ነጠላ ዜማዎች በመኮምኮም ነበር መቀሌ የዘለቅነው። መኪና ውስጥ ገባው። ጉዞ እንደተጀመረም ወጣቱ ሾፌር እጁን ወደ ቴፑ ሰዶ ሙዚቃ ከፈተ። ከቴዲ አፍሮ ጥቁር ሰው አልበም ውስጥ ስለ ፍቅር የሚለውን ዘፈን መደመጥ ጀመረ። ጉዞአችን መሃልም ፊዮሪና የሚለው ሙዚቃ መጣ። እኔም በሙዚቃ ውስጥ ያሉትን የትግርኛ ቃላት ትርጉም ሹፌሩን ጠየቅኩት። እሱም ፊዮሪና እምቡጥ አበባ የሚል ትርጉም እንደሚሰጥ ነገረኝ። ጓል አስመራ ማለትስ አልኩት። የአስመራ ልጅ ማለት ነው ሲል መለሰልኝ። ፊዮሪናና ጓል አስመራን ተከትዬ ነጎድኩ። በናፍቆት በሐሳብ።
ተለያይተን ተቀያይመን አምና ዳግም ላላይሽ ማልኩና በፍቅርሽ ጨክኜ ብርቅሽም ግን እስካሁን ልረሳሽ አልቻልኩም። ብሩህ ቀን ባክና አልኩምዳሽ ፊዮሪና ነሽ አምሳሌ ጓል አስመራ። ፊዮሪና የለብሩክ ዊንታና ነሽ አምሳሌ ጓል አስመራ።
ወደ 20 ኪሎ ሜትር ያህል ከዚህ ሐሳብ ጋር ደግሞም የፊያሜታ ናፍቆትም ተከተለ መሰለኝ። ቀደም ባለው ማስታወሻ ክፍልና የጉዞ የመዳረሻ ላይ የታዘብኩትን የዘከዘኩትን ጉዳይ ማመንዠግ ጀመርኩ። ብቻ በዚህ ሁኔታ ውስጥ ከመቀሌ ውቅሮ ያለውን የ35 ኪሎ ሜትር መንገድ የቴዲን ጥቁር ሰው የሙዚቃ አልበም እያዳመጥን አጋመስ ነው እልሃለሁ። እንግዲህ እኔ የትግራይን ሕዝብ ማንነት በጥናት ላይ ተመርኩዤ የምተነትን psychoanalyst አይደለሁም። ነገር ግን በቆይታ ያየሁትና የታዘብኩትን አጫውትሃለሁ። አንተም አጋጣሚ ስታገኝ የምለውን ማጣራት መብትህ እንደተጠበቀ ነው። ከልጅነቴ ጀምሮ ስሰማ ያደግኩት ስለ ኢትዮጵያውያን ነው። ስለ ኢትዮጵያውያን ሰው አክባሪነት፣ እንግዳ ተቀባይነት፣ ተካፍሎ አዳሪነት፣ አጋዥነት ምናምን ነው። እኔ በአዲስ አበባ ያየኋቸው ኢትዮጵያውያን ግን በበዓላት ቀን እንኳን በራቸውን ዘግተው ሲበሉ ነው የሚውሉት። እርግጥ ነው የአዲስ አበባ ያለው የኑሮ ውድነትና ሌሎች ተያያዥ ጫናዎችም የህዝብ ኑሮ እንዳከበዱት እረዳለሁ። Imagine ከዛሬ 2004 ማለት 12 13 ዓመት በፊትም ልክ ስለ ዛሬ የምናወራ አይመስልም። የኑሮ ውድነቱ ምናምን ስንል የምነግርህ በፊልም ያየሁትን እንዳይመስልህ። ይህ ከአዲስ አበባ የኑሮ ችጋር ጋር ተደብቄ በምድር ላይ ያየሁትን እውነተኛ የትግራይ እናቶች ደግነት ነው። የጉርሻውን ነገር አታንሳው። በየሄድክበት ሽማግሌ የለ አሮጊት፣ ወጣት የለ ሕፃን፣ ሴት የለ ወንድ፣ ሁሉም እጃቸው ላይ የገባውን ያህል እያነሱ እንግዳቸውን በጉርሻ ያጨናንቃሉ። ቢበቃህ እንኳን ፊታቸው ላይ የምታየው ስሜት ለምን የሚል ቁጭት ያነሳል እያልኩኝ የምቀጥልበት ይሄ ከትግራይ ማስታወሻ ላይ እንግዲህ ይሄ ከትግራይ ጉዞ ማስታወሻ ላይ የቀነጨብኩት ነው። እንዲህ እያልን ዝም ብለን እያለፍነው ከመጽሐፉ ስናይ ሌላኛው አንዱ ባለቀና ባልወጣ መጽሐፍ ላይ ምናልባት ሊነጋ ሲል ሻማ ሻጭ ሊነጋ ሲል ይጨንቋል የሚል አዲሱ ለውጥና አዲሱ ትግል የሚል ይሄም ምናልባት ይህን ጽሁፍ እንዳን ለማጋራት እንኳን ሞራል ያጣሁት እኔ ወዳጆቼ ላይ ማለት ዘመቻ ሲሰሩብን የነበሩ በተቃራኒ ከኛ ቆመው እንደ ወንድም ማያቸው ቅድም እንዳልኩት ማለት ቴዎድሮስ ጸጋዬ ለእኔ ወንድሜ ነው። ማንም በዚህ ልክ ላያውቅ ይችላል፣ ግን በዛ ልክ ነውና እቺን ጽሁፍ ላጋራትም አስቤ ምናልባት ከለውጡ በኋላ ቴዲ ጸጋዬና ርዕዮት ዓለሙ ቁጭ ብለው ሲያወሩ የሁለቱንም ጉዳይ በዝርዝር የሚያውቅ ሰው በደንብ ያውቀዋል። ርዕዮትም እህቴ ነች። የመከላከያ ምስክሯም ነበርኩ፣ የሚታወቅ ነው። እንዲሁም ፋና እየሰራው ነበር ለእሷ የመከላከያ ምስክር ሆኜ ሁሉ ልደታ ፍርድ ቤት የቀረብኩትና በዛን ቀን ሙሐመድ ጋዳፊ እንደተገደሉ አስታውሳለሁ። እና ምን ብዬ ቀልዳለሁ ጓደኞቼ ጋር ያኔ በነበረው እንግዲህ ኢህአዴግ ስርዓት ምን ያህል አስከፊ እንደሆነ አስቡት። ፋና እየሰራው የርዕዮት ዓለሙ የመከላከያ ምስክር ሆኜ መንግስት አሸባሪ ብሎ የከሰሳት ነው ማለት ነው። እኔንም እንደ ጋዳፊ ግንባሬን ብሎ ሊያስደፋኝ የሚችል ጉዳይ ነበር ብዬ አነሳለሁ። እና ትዝ ይለኛል እኔ ፋና እየሰራሁ ነው የሄድኩት ልመሰክር። ስመሰክር ደግሞ ዘገባውን የሚሰራው ጥላሁን የሚባል ልጅ የፋና ጋዜጠኛ እዛው አለ። እና እነኚህ ጉዳዮች ምናምን በራሳቸው ብዙ ታሪክ አላቸው። ግን ሁለቱ ቁጭ ብለው በለውጡ ላይ ገና እንግዲህ እኮ ይሄ ማለት ለውጡ ገና ጊዜ አልሰጠነውም ብዬ የማነሳው ተደጋጋሚ ማሳያ አንዱ ይሄ ነው። ሁለት ጓደኞቼ ሁለት የማውቃቸው ልክ እህቴና ወንድም ያህል ቅርበት ያለን ሰዎች ሲያወሩ የጻፍኩት ጽሁፍ ነው። ግን እንዳልኳችሁ እውነቱን እንኳን የጻፍነውን እንኳን ለማጋራት ሞራል አጥቼ ያላጋራኋችሁ ጽሁፍ ነው። ከዛ ግን ያው ስለ እኔ ደግሞ ወንድሜ የምለው ቴዲ የሰራው ዜና አይታችኋል። ወደ ጽሁፉ እንሂድ። ለማንኛውም ሻማ ሻጭ ሊነጋ ሲል ይጨንቋል ይላል እና በቅንፍ ውስጥ እዚህ ይለኛል ይህን ጽሁፍ አስቀምጬ ይህንን ጽሁፍ ከጻፍኩት ዓመታት ያለፈ ቢሆንም ለንባብ የበቃው ግን አሁን ገና ነው፣ አልበቃም፣ አሁን ገና ነው ብዬ እንግዲህ ከዓመታት በፊት ማስታወሻ አክዬበታለሁ። ይሄ ጽሁፍ ማንም አደባባይ ላይ አላየሁም። እና አንድም ለግል ማንነታቸው የሚጨነቅላቸው ሰዎች ሀገር ለመናድ የሚያደርጉትን ርቀት፣ በሌላ በኩልም ሀሳቡ ያኔ መሆኑ ታሳቢ ይደረግ ብዬ እቀጥላለሁ። ወዳጆቼ ቴዎድሮስ ጸጋዬና ርዕዮት ዓለሙ የጋርዮሽ ፍሰታችሁን በየመገናኛ ብዙሃን የታገስኩትንና የቻልኩትን ያህል ተከታተልኩኝ። በእርግጥ የወንዙን መዳረሻ አብረን የምናየው ቢሆንም ምንጭና መፍለቂያውን የኋሊት አብረን እንመርምረውና ፍርዱን ለሕሊናችሁና ለሕዝቡ ልተው። ልቀጥል፣ ዝቅ ልበል። ሻማ ነጋዴ እንግዲህ ጨለማ ይወዳል። ብቸኛው የብርሃን ምንጩ የእርሱ መሸቀጥ ነው፣ ወይ ደግሞ የእርሱ ሸቀጥ ነው፣ ሻማው ማለት ነው። ሁሉም የእርሱ ጥገኛ ይሆናል። እውነተኛ ወዳጅ ጣፋጭ ውሸት ሳይሆን መራራ እውነት የሚናገር ነው ይባል የለ። አሁን ሻማ ነጋዴ ያልኳችሁ የቀድሞ ወዳጆቼ የቀድሞ ማንነት መንገር የፊታችሁን ያመላክታልና የኋላው ከሌለ የለም የፊቱ ያለውን የቴዲ አፍሮን ስንኝ መዝዤ ወደ ኋላ ልንጎድ። እናንተን ከማውራቴ በፊት እኛ የምናውቀውን እውነታውን ለማያውቀው ልናገር እላለሁ። ህዝቤ ያድምጠኝማ ብዬ እንግዲህ ያነሳን ቴዲ አፍሮ ጉዳይ አይደለ፣ እዛው ጽሁፌ ላይም ብለው የቴዲ ስንኝ ቴዲ አፍሮን ቀድሞ ያነሰዋልና በሱ እንጀምር። እናም አሁን ጥላቻ ሳያገናኛቸው አስቀድሞ ከዓመታት በፊት ርዕዮት ዓለሙንና ቴዎድሮስ ጸጋዬን አንድ አጋጣሚ አገናኝቷቸው ነበረ በሚሊዮን ካፌ። እንግዲህ ይሄ እኔ 6 ኪሎ መማር የነበረበት ጊዜ ነው። ሚሊዮን ካፌ እነ ርዕዮትና እነ ስለሺ ቀጥረውኛል። ከዛ ቴዲ ደግሞ ግቢ እንደሆንኩ ስነግረው ካላገኘሁ ምናምን አብረን ካልሆንን አለኝ። አይ እንግዳ ቀጥሬያለሁ ስለ አብረን ካልሄድን አለኝ። ስለዚህ አብረን ሄደን የገጠመንን ነው እዚህ ጋር የተረኩትኝ። እሱ በሬዲዮ እነ ስለሺን ስለሚያውቃቸው እና የአባቱ ስምም ሀጎስ ስለሆነ ምናልባት ይደግፈኛል ብሎ አስቦ መሰለኝ። ያው ሁሌ በተገናኘን ቁጥር ቴዲ አፍሮ መተቸት ስለሚያስደስተው የዛን ቀን ይሄ አስገዳይ ደም ያፈሰሰ ምናምን እንግዲህ አስቡት። ይሄ ከቴዲ ትግርኛ ቋንቋ እንደሚናገር ሁሉ አላውቅም። አሁን የት ውስጥ እንደገባ ፈልጉት እንግዲህ ወንድሜ ነው። አሁንም አላወራም ብዙ ዝርዝር ጉዳዮችን አሁንም ስለምጨነቅ ማለት ነው ለጓደኝነታችን። እና እዛ ቁጭ ብሎ በድምፅ ሬዲዮ ላይ ሰሩ ስለነበር ያኔ ጣፋጭ መዝናኛ ነው ሬዲዮ ላይ ሰሩ ነበር ርዕዮትና ስለሺ በድምፅ ላያቸውና ይደግፉኛል ብሎ አስበው ነው ስለሺ በተለይ ሀጎስ የአባቱ ስም ስለሆነ ማለት ነው። እና የቴዲ አፍሮ አስገዳይ ያስተሰርያል ብሎ ምናምን ሲል እኔ እንግዲህ ስለ ዜማ አላውቅም፣ ስለ ግጥም ግን አውቃለሁ። ቴዲ በምትለው ልክ የሚተች ሰው አይደለም ሲለው እየተጋጋለ ሄደ ክርክራቸው ማለት ነው። ከዛ ወደ ተናዶ ቴዲ ሲናደድ ይሳደባል። በቃ በሄድንበት ቦታ ሁሉ እንደ ወንድማማች ነው የምንቃረበው ብያቸዋለሁ። ቤተሰብ ጋር ይዤው ሲሄድ ይተነኩሰኛል ሁሌ በቴዲ አፍሮ ለማበሳጨት ማለት ነው። እና ከዛ ስለሺ ይደግፈኛል ብሎ አሰብ አልደገፈውም። ከዛ ተናድድና ብድግ ብሎ የአፍሮ ጋዳ ትውልድ ብሎ ፈረጀን ማለት ነው። የሌሊሳን ጽሑፍ ጠቅሶ ማለት ነው። ሁሌ የሚለው እንደዛ ነበርና እነ ቴዲን ለመፈረጅ ለቴዲ አፍሮ ያለው ጥላቻ በጣም ያስደነግጣል። እና ከዛ መጨረሻ ላይ ወዳጄ ቴዲ I mean ስለሺ ያለውን አስታውሳለሁ። አሁን አንተም ቴዲ አፍሮም አፄ ቴዎድሮስም በአንድ ስም ትጠራላችሁ ብሎ ሲለው ነቀለ ወዳጄ ቴዎድሮስ ጸጋይና የአፍሮ ጋዳ ትውልድ ብሎ ተነስቶ ሄደና እሷን ታሪክ የጻፍኩበት ነው። እና አንተም አፄውም ቴዲ አፍሮም በአንድ ስም ትጠራላችሁ አለ ስሌ። ቴዲ በገነ። ያኔ ትውልድን ሁሉ ጨፍልቆ ለመተቸት ይጠቀምበት የነበረውን የተውሶ ሐረግ መዞ የአፍሮ ጋዳ ትውልድ ብሎ ተነሳ። የተሸከመውን ጥላቻ እጅግ ተጸየፈችው። ለተሸካሚው ግን በዚህ ሁሉ ጥላቻ በመተብተቡ እጅግ አዘነች። ልቧ ሩሩ ነበረ። እንኳን ለሰው ይቅርና ለእንስሳ የምታዝንና የምትራራ፣ እንስሳት እንዴት ውጭ ያድራሉ ብላ የምታለቅስ ሆደ ቡቡ ነበረች። እኔ ሳውቃት ቴዲ የአፍሮ ጋዳ ትውልድ የማለቱን አንድምታ አሳምሬ ያውቃታለሁ። የትውልድ እኩዮቹን በመናቅና በጅምላ ከማቅለል በበለጠ ተቀናቃኝ አቻዎቼ ናቸው ብሎ የሚያስባቸውን ሁሉ መጋፋት፣ ብርሃናቸው ማደብዘዝና ማስጠላት ጉጉቱ ነው። እንግዲህ ይሄ አሁን የተነሳንበትን የቴዲ አፍሮን የአብይን የኔን ጉዳይ ቢያጠናክርልን ብዬ እንዳልኩት ጉዳዩ ደጋግመን የሚዲያ ጉዳይ ያነሳንበት፣ የጥበበኞችን ጉዳይ ያነሳንበትና ወደ ሁሉም አቅጣጫ የሚወስደን ስለሆነ ደጋግሜ ያነሳዋለሁ። ሁለቱ የማውቃቸውና ያወቅኩት አብይ አህመድ እሱን እንዲያሰምርልኝ ነው። ከዛ ውጭ ግን በስፋት የምንሄድበት ጉዳይ ነው። ታውቁት አሁን በአብያ የፖለቲካ ብያችኋለሁ። ሁሉም ነገር ከዛ ይጀምራል። ከዛ አልፎ ደግሞ ስለ ሁሉም ስንል አንድ ሰው መስቀል፣ እሱም አብይ አህመድ ይባላል። እንግዲህ ገራፊዎቹ እንደምታውቁት ይቀያየራሉ። ተገራፊው ግን ሁሌ አንድ ሰው ነው። ተቺዎቹ ይለዋወጣሉ፣ የሚተቸው አንድ ሰው ነው። ሰዎቹ ይለያያሉ፣ የሚሰቀለው ግን ሁሌም አንድ ሰው ነው። ለዛ ነው "The public has almost short memory" ያለው ማን ነበር ብዬ ያኔ ያነሳሁትና ይሄ ጉዳይ እንዳልኩት በሌላኛው ምዕራፍ በሌላኛው ግንኙነት ወደ አጋሮም ወደ ሀጫሉ ቴዲ እኔና አብይ ወደሚለውም ጉዳያችን የሚወስደን ብዙ ጉዳዮችን የምናነሳበት ነው። ወደ ኤርትራ ጉዞም ስንሄድ የምንገልጠው ስላለን ማለት ነው። ከዛ አልፎ ግን እንዳልኳችሁ ከአርቲስቶች ጋር የተነሳው ጉዳይ ቪዲዮ ላይ ያልኳችሁ ጠቅላይ ሚኒስትሩ መሪ ከሆኑ በኋላ ከአርቲስቶች ጋር ያወሯቸውን ጉዳዮች ስንመዝ ከዛም ከዚህም በጣም የሚገርሙኝ አንዳንድ ነጥቦች አሉ። ልክ ዛሬን የሚገልጹ የሚመስሉ ማለት ነው። እና ልክ ይሄ ጦርነት ላይ ዘራፍ ማለት መገዳደል ይቻላል እንዳልኳችሁ ከኤርትራ ጋር ያለውን እርቅ እንፍታው፣ ሂዱ እናንተ ስሩ፣ ማን ይሰራል እያሉ ያው ሲወተውቱ የነበረውን የትግራይን ጉዳይ ሂዱ አስታርቁ የሚለውን ጉዳይ ካነሷቸው ጉዳዮች ጋር ቀደም ብለን ማያያዝ እንችላለን።
ቦብ ወደ እናንተ ለመመለስ አንዱ የሚደነቅበት ስራው እነዚህን ሰዎች ሚካኤልና ኤድዋርድን ማስታረቁ ነው። ሁለት በጣም በተቃርኖ ፖለቲካ ውስጥ የተካረሩ ሰዎች በዘፈን ማስታረቅ ችሏል። እናንተም ትችላላችሁ ብዬ አስባለሁ። አሁን በኤርትራ እና በኢትዮጵያ ጉዳይ ላይ ከማንም በላይ እናንተ ሁለቱን ህዝቦች ማቀራረብ ላይ ብትሰሩ ጥሩ ነው። ህዝብ ማራራቅ ጥሩ ስለማይሆን reason ም የለም እውነትም የለም፣ ስሜት ነው። ስሜት ደግሞ ቅድም እንዳልኳችሁ govern የሚደረገው በ art ነው።
ቀደም ብለው ይህንንም ጉዳይ እንዳልኳችሁ ትውልድ የምንተርከው የምናወራው ነገር እውነት ይመስለዋል። እናሸንፋለን እናሸንፋለን በሚለው መበላላት ይቅር ብለው ጠባብነት፣ ትምክህተኝነት የሚባልን ቃል ምን ያህል ይጠየፉ እንደነበረ እዛው ለአርቲስቶቹ ገና በለውጡ ሶስተኛ ሁለተኛ ወር ላይ ያነሱ ነበረ።
በተለይ ኢትዮጵያ ፖለቲካ ውስጥ እንደምታውቁት ሀሳብ የለም መስሏችሁ ሊሆን ይችላል እንጂ ሀሳብ የለም፣ ስም ብቻ ነው ያለው። ሁሉም ኮሙኒስት ነው። እዛ ያለውም እዛ ያለውም እዛ ያለውም ኤርትራ ያለውም ኮሙኒስት፣ ለንደን ያለውም ኮሙኒስት፣ ኢትዮጵያ አንድ ናቸው። ሁለት አረፍተ ነገር የተለያየ መናገር አይችሉም። ሁሉም ህዝብ ህዝብ ይላሉ፣ ሁሉም ዲሞክራሲ ዲሞክራሲ ይላሉ፣ ሁሉም እኩልነት ይላሉ፣ ሁሉም አይኖሩበትም። የሀሳብ አይደለም difference ኡ። እንትን እያለን እንትን ብለህ ጠፍተሃል ምናምን አይነት ጸብ ነው። ይሄን ደግሞ ትውልድ ማውረስ መፍቀድ የለብንም። በተለይ በጥበብ መፈቀድ የለበትም። በጣም ብዙ ቀልድ ነው ኢትዮጵያ የተቀለደው ነገራችን ላይ። ያን መፍቀድ ትክክል አይደለም። ትውልድ ደግሞ እውነት መስሎት አሁንም እሱን ነው እናሸንፋለን እና እናሸንፋለን ብሎ የሚለያይ ፓርቲ እኮ ነው ስናወድስ የሚኖር ነው። እያንዳንዱን ብትመረምሩት ገብታችሁ እንደዚህ ነው።
የኦሮሞን ጉዳይ ስናነሳ ራሱ እሳቸው ሰብስበው የኦሮሞ ሕዝብ ራሱ ትልቅ ሕዝብን ትንሽ እያደረግነው ነው፣ ሁልጊዜ ጓዳ ጓዳ አንበል፣ ይሄ ትንሽነት ነው ብለው እንዳሏቸው እዛው መድረክ ላይ አርቲስቶቹ ያነሱ ነበረ። ሀሳቡንም ወስደውታል። ህዝቡ የሰበሰቡት ያወያዩት የኦሮሞ ልሂቃንም ጉዳዩን እንደወሰደላቸው በኦሮሞነትም በጸረ ኢትዮጵያዊነትም የሚከሰሱት ሰው ናቸው። እንግዲህ እንደዚህ ሰፍተው ለኦሮሞ ህዝብ እንዲያልኩት ብለው ከቪዲዮ እንደምናየው ሲናገሩ የምንሰማው።
Nationalism ለመገንባት አንድነት የሚል አነሳውና ኦሮሚያ ወገኖቼ ጋር ስወያይ ትልቅ ህዝብ ትንሽ እያደረግን ነው፣ ሁልጊዜ ጓዳ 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 እንበል፣ ይሄ ትንሽነት ነው ብዬ ያቀረብኩ። ብዙዎቹ ሀሳቡን ወስደውታል። በነገራችን ላይ ኦሮሚያ ውስጥ ብዙ ሰው መገንጠል አይፈልግም። እንደዛ እንዳታስቡ። ብዙ ሰው ውስጥ የለም ስሜቱ። ሰው የሚፈልገው መብት ነው፣ ዲሞክራሲ ነው፣ እኩልነት ነው። አማራ ክልል ደግሞ ሲሄድ ያልጠበቅኩት ገጠመኝ። አማራ አማራ የሚል ኃይል ተፈጠረ። አማራ ማለት ጥሩ ነው፣ ግን በሚያስፈራ ሁኔታ ማለት ነው። እና አማራ አማራ ብላችሁ ይሄን ህዝብ ትንሽ እንዳታረጉት አልኳቸው።
የአማራና የኦሮሞንም ጉዳይ ቅድም እንዳልኩት አማራ አማራ የሚል ኦሮሞ ኦሮሞ የሚል ሁሌ ያው እዛው ነው የሚል ልክ ዛሬያችንን አሁን ደግሞ ተቺው ሁሉም ላይ በጋራ የዘመተው ላይ የሚያነሱት ሀሳብ አለ። እነ ባልቻን ፍለጋ ብለን ሰሞኑን ያነሳናቸውን ጉዳዮች የሚያነሱባቸው ጉዳዮችም አሉ።
አትጠራጠሩ። አማራ አማራ ወይም ኦሮሞ ኦሮሞ ወይም ትግሬ ትግሬ የሚል አስተሳሰብ ሟች እና ህዝብ ገዳይ ነው።
የኢትዮጵያን አንድነት የሚጠላ ማን ነው ብለው ያን ያጠይቃሉ። እና በማሸነፍና መሸነፍ ላይ ብቻ የተመሰረተው ፖለቲካችን የሚተቹባቸውን ጉዳዮች ልክ ከዚሁ ከአርቲስቶች ጋር ከነበረ ውይይት እያነሳን ብናይ ጥበበኛ ምንድን ነው መስራት ያለበት? ጥበበኛ ያን የተነገረው ምንድን ነው? ያን የነበረው ስሜት ምንድን ነው? ዛሬ የቱ ጋር ነው የቆመው? ይቁም የፈለገበት ግን ጥበበኞችስ የምንተያይበት መንገድ፣ ሀሳብ የምናከብርበት መንገድ፣ ሌላኛውን የምንረዳባቸው መንገዶች በሙሉ እንዴት ናቸው ብለን እንድናይ ያደርጋል።
የእኔ ልመናና ፍላጎት ኢትዮጵያ ትልቅ ሀገር ናት፣ መቀየርም ትችላለች። የተራበችው ፍቅር ነው። እሱን ለማምጣት ጥበብ ስራዋን ከሰራች ትውልድ አሁን ያለውን መከራና ችግር እንዳይወርስ እንስራ። እናንተ አሁን የምትሰሩት ስራ ለዛሬ ትርፍ የለውም። ምንም አትጠብቁ፣ ገንዘብ ምናምን ትርፍ የለውም። የእናንተ ትርፍ ነገ ነው። በሌላችሁበት ለልጆቻችሁ ይውላል።
ለማንኛውም የአሸናፊና የተሸናፊ ፖለቲካችን አደገኛ እንደሆነ፣ ዋናው ጉዳይ ጭንቅላት እንደሆነ፣ በሀሳብ መፋለም እንዳለብን፣ ለዕለት ጉርስ እንደሚሮጥ ሰው የጥበብ ሰው መስራት እንደሌለበት፣ ለሀገር የሚሰራም ሰው እንደዛ መሆን የለበትም።
ጥበብ የአሸናፊዎች የ winners ነው፣ የ losers አይደለም። ጥበብ mentality ው በራሱ አሸናፊነት ነው በሚል የሚያነሷቸውን ጉዳዮች እናነሳና ዛሬ ደግሞ ምናልባት የተገላቢጦሽ losers ሲያመርቱ ወይ ደግሞ winners ን የመገዝገዝ ፋሽን የያዝነውና የጥበብ ሰዎች ሁሉ ወደዛኛው በር ቅድም እንዳነሳሁት ለመግባት የሚጋፉባቸውን ሁኔታ ከዛው መድረክ
በጣም በከፍተኛ ጨለማ ውስጥ በችግር ውስጥ ጭላንጭል ብርሃን ያመላክታል። መጀመሪያ ያያል፣ ከዚያ ያሳያል። በጨለማ በሸለቆ በችግር ያለ ማንኛውም ማህበረሰብ ፍንጣቂ ብርሃን ማየት እንዲችል ካደረግነው መውጫ መንገድ እንዳለ ተስፋ ያደርጋል። ለሰው ልጅ ተስፋ ስለሆነ ቀለቡ ማለት ነው።
ከዛ ጋር የሚያያዝና ያነሱባቸውን ጉዳዮች ሁሉ ለሚዲያው ኃላፊነት የተሰጡበትን ጉዳይ ሁሉ አብረን የምናይበት ነው። በዚህ አጋጣሚ መድረኩን ሲከፍቱ አስታውሳለሁ። ያኔ የአርቲስቶችን ዛሬ ሰብስባችኋል፣ እንግዲህ እያንዳንዳቸው አንዳንድ ሺህ ብር ብትከፍሉ ዛሬ ለምትበሉት ምግብ ብንሰበስበውና ወደ 500,000 ብር ቢሆን ተሰብስቦ ለመቄዶንያ ይሰጣል ያሉትን ጉዳይ ያው ቪዲዮን በሙሉ ስላላያችሁት shoot ባረገውም የተወሰነው ስለሆነ ወደ ህዝብ የደረሰው እሱንም ማንሳት እንችላለን። ሌላው ግን ከሳይንስ ጀምሮም እስከ ጉባኤው ስለ ኢትዮጵያ ስለ ሚዲያዎች የሚያነሷቸው ጉዳዮች እንዲህ በቀጣይነት የምንሄድባቸው ናቸው። የጥበብና የጥበበኞችንም ሚና እንዲሁ even እርስ በርስ በመተጋገዝ እርስ በርስ ያላቸው የመገፋፋትን ስሜት ሁሉ አስተውለው በመተማመን ላይ ካልተመሰረተ ጥበብ አይሆንም እና የመጠላላት አይነት እሳቤ art ኡን ጎድቶታል ብለው በእርስ በርስ ባላቸው ግፊያ እንኳን ገና በለውጡ ሶስተኛ ወርና አራተኛ ወር ላይ ሲያነሱት እንሰማለን እና የጥበብና የጥበበኞቻችንን በተለይ አሁን የምናየውን ባህሪ ሁሉ የሚገልጽ ይመስላል። አሁን የሚተቹባቸውን ጉዳዮች የጥበብ ሰው ትልቁ ጥበብ የመሰለው የተሰራውን ነገር በጥበብ መንገድ በጥበብ አይን wrong ነው ከማለት ይልቅ ወይ ደግሞ ከዚህ በላይ ያስፈልገናል ከማለት ይልቅ የሚያጥላሏቸውን ጉዳዮችም ለምሳሌ ያኔ የጽዳትን ጉዳይ ሂዱና አስተምሩ፣ ስሩ፣ greenery ላይ እንስራ፣ ይሄን ግቢ እናስውበው እያሉ ሲያነሱ የነበረውም እዛ ጉዳይ ላይ ነው። ይሄ ጉዳይ ምን ፋይዳ እንዳለው ማለት ነው። እና እሳቸው ይሄን ተናግረው እንግዲህ በሶስተኛ አራተኛ ወር ከጥበቡ ሰው ጋር ተናግረው ዛሬ እውን እያደረጉት ነው ያሉት። ዛሬ የሚተቹባቸውን ጉዳዮች አሁን ያያችኋቸው እና እሳቸው የሰሩት ያኔ ቆመው በጋራ ያሩት እና ቃሉን የፈጸመውን እዚህ ውስጥ እንግዲህ ማንጸር ነው። በተቃራኒው እንግዲህ እነሱ የዘመቱት ደግሞ እነኙ ያን የተነጋገሩበት ዓላማ ይሄ ነው፣ ይሄን ነው የማደርገው፣ እንዲህ እያደረግኩ ነው የምሰራው፣ ከየት እያመጡ እንደሚሰሩ ሁሉ የተናገሩበትና trust ቅድም ያልኩትን እንዲያው ለእነሱ አምነው ጠቅላይ ሚኒስትሩ ያወሩትን ጉዳይ ሁሉ በአደባባይ ማይወራ አውርተው ከሀገር መሪ ጋር ለማጣላት የገንዘብ ምንጫቸውን ያነሱበትን ጉዳይ በጣም በህመም ማነሳው ጉዳይ አንዱ እሱ ነው። By the way ሀገር አሳልፎ መስጠት ማለት እሱ ነው። እነኚህ ታማኝ ናቸው ብለው ያው ሁሉ የተሰበሰበ የጥበብን ሰው አምነው ሹክ ያሉትን ጉዳይ አደባባይ የዋለበትን ጉዳይ እናስታውሳለን። እና ከጽዳት ጋር ተያይዞ እናንተም ጽዱ፣ አካባቢያችሁንም አጽዱ በሚል ዛፍ ትከሉ፣ መስጊድ ስትሄዱ ዛፍ ትከሉ፣ ቤተክርስቲያን ስትሄዱ ይሄን አድርጉ በሚል ጥበብ ስራዋን ትስራ፣ ጥበብ ኃላፊነቷ ብዙ ነው በሚል ያን ያነሷቸውን ጉዳይ በሙሉ ደጋግመን የምንሄድባቸው ለዛሬ አትስሩ የእናንተ ትርፍ ነገ ነው ሲሉም ምናልባት እሳቸው ልጆች ላይ ስለመስራታቸው ደግሞ ዛሬ ከማንም ውዳሴ እንደማይጠብቁ ያን የመናገራቸውና ዛሬ የሚደረግባቸውን ዘመቻና እሳቸው ደግሞ ያንን ተሻግረው የደረሱበትን ስናይ ብዙ ከዛሬያችን ጋር ወይ ደግሞ ዛሬ ከሚነሱ ትችቶች ጋር ከምንባላባቸው ጉዳዮች ጋር በሙሉ የሚገናኝ ነው። ከሁሉ በላይ እዛ መድረክ ላይ አስምረው ያነሱበትና አሁንም ልናሰምርበት የሚገባው እኔ ከዚህ በፊት ተናግሬያለሁ። ኦሮሞ ወይስ እኛ ዘረኛ ማለት እኛ በዛ ማህበረሰብ ውስጥ የማደጋችንን ልክ ሌላው ያን ያህል ቢሆን ይሸከመናል ወይ ሲባል እሳቸው የሚያስረግጡት እዛ ላይ እንግዲህ ምን አዝማሚያ አይተው እንደሆነ አላውቅም፣ ጀግና ለማድነቅ ዘር፣ ሃይማኖት ምናምን ማየት አያስፈልግም በሚል ያነሱትን ጉዳይ እንዲሁ ያኔ ተችካረጉንና ዛሬ በዛ ደረጃ ጀግና ለመፈልፈል ሀገር ለመናድ የሀገር ጀግና ንደን የሰፈራችንን ጀግና ለማውጣት የምናደርገውን ልፊያ ሁሉ የምናይበትና የሚገልጽ ነው ይሄ እውነት። ስለዚህ ጀግና በራሱ አዳኝ እንጂ አጥፊ አይደለ። ይሄ ከመተኮስ ጋር ጀግንነትን ራሱ የምናያይዘው እሳቸውን ከገዳይነት ጋር ከጦርነት ጋር ለመፍረጅ ለምንሞክረው ሁሉ ያኔ በማትረፍ ነው ጀግንነት። ዘራፍ ምናምን ማለት ይቻላል፣ ግን እሱ ዘላቂ ድል አያመጣም በሚል የልክ ስለ ዛሬያችን የሚናገሩ ነው የሚመስሉት እና ሴቶችንም የእናትን ደግነት የሚያነሱት ጉዳይ እዚህም እዛ እየገባን ካነሳናቸው ጉዳዮች ጋር የሚታዩ ግን እንዳልኩት ከሚዲያም ከጥበብም ጋር የተያያዘ ጉዳይ ስለሆነ የጀመርነው ደጋግሜ የምሄድበት ነው። እና እነ ቦብ ማርሊና ሌሎችንም ሀገር እንዲህ ባለ ቀውስ ውስጥ የጥበብ ሰው በየጎራው ከመፋለም ይልቅ የጥበብ ሰው እንዲሁም ሀገር ማስታረቅ ነው ሚናው ብለው የእነ ቦብ ማርሊን ምሳሌ የሚያነሱባቸውን አጋጣሚዎች በደንብ ማንሳት እንችላለን። እንዳልኩት ይሄ ጉዳይ ከብዙ ነገራችን ጋር ይያያዛል። ቅድም ብያለሁ፣ ሰልባጅ ኪነት፣ ሰልባጅ ቦንዳ ጥበብ፣ expired date politics እንዳልነው ጥበቡም ወደዛ እየሄደ ይሆን እንዴ ብለን ጥበቡና ሚዲያው፣ ጥበቡና ለውጡ አሁን እየተካሄደ ያለው የሚዲያ ፊልም ምን ይመስላል የሚለውን እንግዲህ እዚህ ውስጥ የቴዲ አፍሮን ጉዳይ እንደ ቀላል ያነሳን ይመስላል አውቂ ከአጋጣሚዎቹ የተነሳው ምክንያቱም መፈራረጁን ሁሌ እንደምንለው ሁሉ ነገር የምናወራው ከራሳችን ተነስተን ነው፣ ከደማቆቹ፣ ከጨበጥነው፣ ካለፍንበት፣ ከምናውቀው ነው። ሁሉ ነገር ከዛሬ አይጀመርም። እንዲህ አይነት አዙሪት ውስጥ እስከዛሬ እንዴት ቀጠልን የሚለውን ስናነሳ ነው። ይሄ እሳቸውም እንደሚሉት ሚዲያው ስራውን ስላልሰራ፣ እኔና እናንተ ስራችንን ስላልሰራን፣ ጥበቡ በአግባቡ ስራውን ስላልሰራ ነው ብዬ አምናለሁ። እንግዲህ ቀለል አድርገን እንጀምር ያልነው ጉዳይ ወደ ፖለቲካው ገብቶብን ከሆነም እንግዲህ ሁሉ ነገር ፖለቲካ እየሆነ እኛ ታዳጊዎቻቸውም ልንሰራ ሲገባ ብዙዎች ስላልሰሩን እሱን ኃላፊነትም ስላለብን እኛ ሚዲያውም ራሱ ሚዲያ ይሄ monitoring ብቻ ሳይሆን ሚዲያ mentoring ያስፈልጋል። ሚዲያ ማስተማሪያ ሳይሆን ሚዲያን ራሱ ማስተማር ያስፈልጋል በሚል ነው ደጋግመን እንመላለሳለን። ይህንንም እንደ ማሟሟቂያ ውሰዱልን። ይሄ የመጀመሪያዎቹን ገጾች እንደመግለጥ ደጋግመን የምንመላለስባቸው ጉዳዮች ናቸው። የጀመርነው ራሱ አሁን ወደ ብዙ መስመር ይወስደናል። ለአብሮነታችሁ ደግሜ ላመስግን። ሁሉም ነገር ከሀሳብ ይጀምራል የሚለው በተለይ ዛሬ ላነሳነው ጉዳይ ይሰራል። ለጥበብ ሰዎች፣ ለጋዜጠኛው፣ ለሚዲያው የሰላም ጋዜጠኝነት መርሃችን ነው። እሱ ላይ እንደ ዠነር ይዘን ሁላችንም እንስራበት ስንል እንደ አንድ ዜጋ እንሰብካለን። ዳግመን እንገናኛለን። ለአብሮነታችሁ ደግሜ ላመስግን። ሰላም ቆዩን።
Moodcast ነው። እንደ mood ኣችን የምናወራው አለ፣ እንደ የምናወራው፣ እንደ mood ኣችን የምናወራው፣ እንደ ዘመኑ እንደ ጊዜው የምናወራው። መከላከያ መደገፍና ለመከላከያ ለአባይ መዝፈን ለአባይ መዘመር ለስርዓት መዘመር ነው ወይ? ለፓርቲ መዘመር ነው? ለመንግስት መዘመር ሊሆን ይችላል። ለመንግስት መዘመር ተገቢ ነው ብዬ አስባለሁ። መንግስት እኮ የሚባለው መጥቶ የሚመራው አይደለም፣ ስርዓቱ ነው አይደል? መንግስት ከሌለ ሀገር የለም፣ ስርዓት የለም። መንግስትነት የሚባል ነገር አለ እና እሱ ብቻ ያለ በየቀኑ ይዩት። ይሄ ደግሞ አደገኛ ነው፣ ራሳቸውን ይበላቸዋል። By the way እንዲህ አይነት ትርክትን የሚያበረታታ ሚዲያ የሚያበረታታ ማህበረሰብ አይቀጥልም። ግን ይሄን ደፍሮ ትንሽ ተጋፍጦ የሚወጣ ለዛም ደግሞ ማሳያ ነኝ ብሎ የሚመጣ ሰው እኔ አንዱ ማሳያ ነኝ ብዬ አስባለሁ። ማለት witness ነኝ እኔ። ይሄን ግን ሰው እንዲያውቅላችሁ አሁን በትውውቅ ምናምን የሚመስለው ሰው አሁን ቴዲ አፍሮ እንደታሰርኩለት አያውቅም። ጋዜጣ ላይ እንደጻፍኩለት አያውቅም። ገብቷችኋል? ትውውቅ አይፈልግም። ብዙ እኔ ሚዲያ ላይ የጻፍኩላቸው ሰዎች almost 99% ምናምን አግኝቻቸው አላውቅም፣ አላውቃቸው። አሁንም ስለ ለውጥ ስለ ምናምን ስናወራ ስለ እነ አብይ የምናወራ ይመስላችኋል። ለምን አንተወውም አይደል? የሆነ ሰው ምንም ነኝ ብሎ ሲወጣ ናዚን እደግፋለሁ ብሎ እኮ አደባባይ የሚወጡ ሰዎች እኮ አሉ አይደል? ዛሬም ድረስ እኮ በትግራይ ስም ለመነገድ ከህወሓት ጎን ቆሞ የሞራል መስፈሪያ መሆን የሚፈልጉ ሰዎች አሉ። እንመዝን ካልን ግን ለምንድነው እንዲቆም አንፈቅድለት ብቻውን? ይሄ ይበላል። ለምሳሌ የፍቅር አዲስ አልበም አወጣች ባለፈው። ፍቅር አዲስ ላይም ዘምተውባታል አሉኝ። You see የፈሪ ዱላ ብለው ይሄንን ነው። አባይ ተመረቀ ዛሬ። ለአባይ ለመዝፈን የሚፈራ የጥበብ ሰው፣ ለአባይ ለመጻፍ የሚፈራ የብዕር የያዘ ሰው፣ ልዩነታችን አስሉት። በዚህ ጊዜ ውስጥ ይኸውላችሁ ዘመን ተቀይሯል። በተቀየረው ዘመን ውስጥ እንደ ቆምኩ አስባለሁ እኔ። ታዲያ በዘመን መቀየር ውስጥ የምትፈልገው ማሜ ተሽቆጥቁጦ ምናምን ተንቀባሮ ምናምን የሚቆጠር ነገር አግኝቶ እንደምታስበው ይሄ ነው በቃ። ይሄ ሳይቀየር በመኖሩ ነው የደከረት ነው መጫወቻ የሆን ነው። ከዛ በዚህ እንኳን እንዲህ የምናመልካቸው ሰዎች የመንጋው የማህበራዊ ሚዲያ መንጋው አገዛዝና መንግስት አስተሳሰብ በመግዘፉ የተነሳ ጥበበኞቻችን፣ የሃይማኖት አባቶች፣ ታላቆቻችን እንዲህ ብዬ ማያቸው እኮ ጋዜጠኝነትን እኮ ሀይ አስተማሪ እቤቴ እኮ እንደ ቅዱስ መጽሐፍት ጋዜጣቸውን ጽሁፋቸውን ማስቀምጥላቸው ሰዎች ዛሬ ዝቅ ብዬ ማጣዋቸው እንዲህ ነበር እኮ ማያቸው ማመልካቸው። እንዳልኳችሁ በርቀት ነው የምጽፍላቸው፣ አላቃቸው፣ መታወቅም አይጠበቅብንም። ዛሬ ጎንበስ ብዬ ማጣዋቸው የሉም። You see ማህበራዊ ሚዲያ ላይ እንዲህ ገዝፎ የምታየው ሰው ያለ መስሎ ከዛም ደግሞ ያን የምትከተል ከሆነ ያን አንተ ጠፍተሃል። ስለዚህ አሁን ያለው የጥበብ የትርክት የሚዲያ ጦርነት ውስጥ ያለ ነው። እዛ ውስጥ ያለውን መከራ አበሳ በሙሉ የምናይበት፣ ማነሳቸውን የምናይበት፣ በማስረጃ ደግሞ እንዲህ የምናረጋግጥበት። አሁን ከእናንተ ጋር የምናወራው ትንሽ ይሆናል እንጂ ጥበብ በጣም የምወደው መድረክ ነው። ማነሳዋል እዛ ላይ ትንሽ የጥበበኞች ጋር ጠቅላይ ሚኒስትሩ ደግሞ ከመጡ በኋላ ወደ ስልጣን በአጋጣሚ እሱን ቪዲዮ shoot ያደረኩት ደግሞ እኔ ነኝ። እኔና ልጆቼ ነን። ለውጡ በመጣ ሶስተኛ ወር ምናምን አካባቢ ወደ 2 ሰዓት ከምናምን የሚዘልቅ ወደ 3 ሰዓት የሚዘልቅ ቪዲዮ ነው። ይዘልቃል ቪዲዮ። እዛ ላይ ጥበበኛው ማን ነው ማለት ጥበበኛው የሚዲያ ሰው ታዋቂዎች ተጠርተው ነው። እኔ ለስራ ነው የገባሁት እንደሌላው ጊዜ ካሜራ ምናምን ስለነበረ ከዛ ሄድን ከልጆቼ ጋር ቀርጸን ወጣን። በጣም የምወደው ቪዲዮ ያልተነሳ ጉዳይ የለም። የኤርትራን ጉዳይ ጨምሮ ህዝብ ለህዝብ ላይ ስሩ ህዝብ ለህዝብ መጀመሪያ ሀገርን አንድ አድርጉ፣ ከዛ ቀጠናውን እያሉ የሰጡት assignment ኤርትራን ጉዳይ ጠቅሰው ምንም cause የለም በሁለቱ መካከል። ሀገሪቱ ላይ ያለው ቀውስ በሙሉ የኦሮሞና የአማራ ጉዳይ ቅድም አሁን ቴዲ ለምሳሌ ወደ እንግሊዝ ሲሄድ አይደል የአማራ ተወካይ ነው የሚሉት ወቀሱት። ሌላ ጊዜ የኦሮሞ ተወካይ ነው የሚለው ይወቅሷል።
ከዛ በዚህ ሁሉ ጉዳይ ደግሞ የሴራው ጠንሳሽ ተደርገው የሚነሱት መሪው አሉ። እሳቸው ግን ሶስተኛ ወር ላይ lecture ሰጧቸው ስለ ኦሮሞ ስለ አማራ በግልጽ ያላቸውን አቋም ያነሱበት፣ ጥበብን የተነተኑበት፣ ጥበበኞችን ያወደሱበት፣ አርአያ ሰቦቻቸውን ያነሱባቸው መድረኮች ቀጥታ የትግራይ ጉዳይ ላይ ማነው ትግራይ ለምን አኮረፈ ብሎ ከእናንተ መሀል ሄዶ ያናገረው? ሁሉም እዚህ ቁጭ ብሎ ድንጋይ ይወራወራል ያሏቸው ሁሉ እዛ መድረክ ላይ ነው። ከዛ ግን አሁን ከአባይ ጎንም ለመቆም፣ ከለውጡ ጎንም ለመቆም፣ ከኢትዮጵያ ጎንም ለመቆም እንደ ምክንያት የሚነሳው የትግራይ ህዝብ ነው አይደል? ግን የትግራይ ህዝብ የተነገደበት ነው። የትግራይን ህዝብ እዛ አማቆ ለያዘው ህወሓትና ከእሱ ጋር ጥብቅና የቆሙ ሰዎች ናቸው እንግዲህ የሚከሱን፣ ይህን ሁሉ የሚያጠይቁብን ማለት ነው። የትግራይ ጉዳይ ጭምር እንዳልኳችሁ ቅድም እዛው የተነሳበት ያነሱትን ነጥብ ሁሉ ማን ነው ጉዳዩን በአግባቡ የሰራበት፣ ያሰላሰለበት፣ አቅጣጫ የሰጠበት፣ ከዛ ቃሉን አክብሮ ሄደውስ ማን ነው? አሁን በህንፃ በብልጭልጭ በግንባታ ምናምን የምንከሳቸው ሰውዬ እያንዳንዱን ጉዳይ ጠቅሰው የእንጦጦን ጉዳይ ብትሉ፣ የአራት ኪሎን ጉዳይ ብትሉ፣ ሳይንስ ሙዚየም እዛ የነ አምፊ ቲያትር እያሉ የሚያነሷቸውን ጉዳዮች እስኪ እነ መሰረት መብራት ሂዱና እስኪ በአካባቢያችሁ ላይ ስም አላችሁ አይደል? ትምህርት ቤት ሂዱና እስኪ አስተምሩ፣ እስኪ አርአያ ሁኑ፣ እስኪ ትምህርት ቤቶቻችሁን በማጽዳት church በማጽዳት ጀምሩ የሚሉ ያሏቸው ቃልና ይሄ walk the talk እያለ የምንተረትበት ሰውዬ ራሱ እሱ ነው የምናገኝበት። ከዛ ለእያንዳንዱ ጸብ የሚመዙት ደግሞ መሪውን መሆኑ፣ ያ ሁሉ ደግሞ በሐሜት የሚመዘዝ መሆኑን ጭምር ሁሉ የማሳይበት። ለዛው ነው ዋዜማው ላይ ቆሜ ከዋዜማው እስከ ማግስቱ መርዘሙ ብቻ ሳይሆን እዛ ዋዜማ ላይ ቆሜ የእነኚህ ሶስት ዋዜማዎችንና አዲሱ ተጥለነው ምንጀምረው አዲሱ ዘመነ ህዳሴ ብለን ወደምንገባው ዘመነ ህዳሴ ውስጥ ከፍሎን የሚያስቀረንን ሰዎች፣ ትውልድ፣ እውነት ሀቆችን ሁሉ የማነጽርበትና የማይበት። ስለዚህ የሆነ ሰው ጥቆሞ ያለ ማንን እንደምናድን አናውቅም አይደል? ለዛ ግን ዋጋ መክፈል ካለባችሁ I don't care፣ አባት፣ ቤተሰብ፣ እናት ብትይኝ በሀገሬ ጉዳይ ስትመጪ በዛች ላመንኩባት እኔ ኪድ ላይ አንዴ trust ከያዝኩኝ ጨብጬ አረጋግጬ የማውቀው ከሆነ በዛ ጉዳይ ላይ ከእናቴም ከአባቴም ጋር አልደራደርም። ሀገር ሲሆን ደግሞ አስቡት፣ እውነት ሲሆን አስቡት። ትንሽ ከሆድ አይደል ከራስ ባሻገር ማየት እንጂ ለማኩረፍ፣ ለመተቸት፣ በጨለማ ለመነገድ፣ በጨለማ ለማግበስበስ፣ ለመዝረፍም በተለይ አሁን በቆምንበት ዘመን ከኛ የተሻለ ሰው የለም። ግን ትንሽ ደፈር ብለህ ከአባትም ጋር ከእናትም ጋር ቢሆን ትንሽ ደፈር ያለው ዘመን ደፈር እየደፈር እንሄዳለን ከዚህ በላይ በነገራችን ላይ። እና ምን አገናኘው ካልን ይሄ ሁሉ አባይኛ ነው። በሴራ፣ በተንኮል፣ በማነስ፣ በቅናት ተብትበው አፋጠው አይደል ከእውቀት ከሰውነት ምናምን ከሀገር ያሳነሱን፣ እንዳንገድበው እንዳንገነባው ያደረጉን። እዚህ አፍ ተርቦ አፍ ጠውልጎ በአፍ መፍቻው የእሱ ጠበቃ ነኝ። ምንም እኮ አፍ መፍቻ እኮ ጠበቃ አያስፈልገው for that matter። አፉ እንደደረቀ እንኳን እኮ ይጋባል እኮ። በአፍ መፍቻ ልትለዩ የምትሞክሪ ሰው ትግሬና አማራ እንዳይገባ አደርጋለሁ፣ ኦሮሞና አማራ እንዳይገባ እያልክ ያን ሁሉ የተሻገረ ማህበረሰብ ለአፍ መፍቻ ነው ጥብቅና ምቆምልህ ሲሉት ምን ያህል እንዳሳነሱን እኮ እንድታዩ ነው። ከዛ ምን ያህል ሀሜት ውስጥ እንዳስቀሩን። እዛ ውስጥ የቀረ ሰው ደግሞ አባይን መገደብ ህዳሴን መስራት ወደ ህዳሴ ዘመን መሻገር አይችልም። ሀሜት የሚመስሉ ተራ የሚመስሉ እጃችን ላይ ያሉ ስናጠራቸው ስንገጣጠማቸው ስንሰራቸው ግን ሀገር የሚሰሩ ማለት ነው። ይህ ሙድካስት ነበር፣ የቤተሰብ ጨዋታ። እሺ ለአብሮነታችሁ አመሰግናለሁ። እንደዚህ ዙሪያችንን የምናይ፣ ያለንን የምንመረምር፣ የጀመርነውን እየጨረስን እያላቅን እያደግን የምንሄድ ያደርገን። አሁንም እንደተለመደው በመሀል ከረገጥን፣ በልኩ ካልገዘፍን፣ ካላደግን፣ በልኩ ካላወራነው፣ በመሀልም ያጠፋነው ከሙያ አንጻርም ሙያው ብዙ ነው። እዚህ ጋር ጋዜጠኝነቱ አለ፣ ኢትዮጵያዊነቱ አለ፣ ቴክኒኩ አለ ምናምንና በዛ ውስጥ ሁሉ ላጎደልነው ወይም ደግሞ ላጠፋነው ሁሉ እንደ ሁልጊዜው አፉ በሉን፣ ይቅርታ አድርጉልን እንላለን። ሙድካስት እንዲህ እየመጣ ይመለከተኛል ባለው በጨበጠው ዙሪያ ባሉ ጉዳዮች ላይ እያወራ አባይኛን፣ ውሃኛን፣ አድዋኛን እያገዘፈ ለመሄድ ይሞክራል። ለአብሮነታችሁ ሁለታችሁንም ቤተሰቦቼ በካሜራውም እዚህ ለተቀመጣችሁም እጅግ አድርጌ አመሰግናለሁ። ሰላም ዋሉ። ሙድካስት ነው እንደ ሙዳችን የምናወራው አይደለም፣ እንደ የምናወራው፣ እንደ ሙዳችን የምናወራው፣ እንደ ዘመኑ እንደ ጊዜው የምናወራው ደማቅ ደግሞ አይደል bold የሆኑትን የምናወራው። ሀ ከድህነት ሁሉ የከፋው ድህነት ሀብታችን አለማወቅ የምንለው በተለይ የሚዲያ ጉዳዮቻችን እዚህ ሀገር ያለው ፖለቲካ ሚዲያ ላይ የሚካሄድ ነው። በተለይ ደግሞ አሁን የምንገናኝበት ይሄ ዲጂታል ሚዲያው ላይ ያለ ጦርነት ነው።